እግዚአብሔር ከሱ የምንቀበለውን ነገር ሁሉ አትረፍርፎ መስጠት የሚወድ አምላክ ነው። ዛሬ የሆነ ነገር ጠይቃችሁ መጥታችኋል። ከጠየቃችሁት በላይ ይሰጣችኋል። መጀመሪያ እግዚአብሔርን እንደዚህ መረዳት ያስፈልጋል። ከእግዚአብሔር የተትረፈረፈ ነገር ለመቀበል እግዚአብሔር በባህሪው አትረፍርፎ መስጠት የሚወድ አምላክ ነው። እኛ አሁን ስንጸልይ ብዙዎቻችን ንፉግ የሆነን አምላክ እንደምንማጸን ነው የምንጸልየው እንጂ ቸር የሆነና ለጋስ የሆነ አትረፍርፎ በመስጠት የሚደሰትን አምላክ እየጠየቅን እንዳለ አይደለም ብዙ ጊዜ የምናስበው። አንዳንዱ ሰው ሲያለቅስ እግዚአብሔር የሚደሰት ይመስለውና ረዥሙን የጸሎት ሰዓቱን በምንድን ነው የሚያሳልፈው? በለቅሶ ነው የሚያሳልፈው። እስኪ የኔ ልጅ ሲያለቅስ፣ ያንተ ልጅ ሲያለቅስ ትደሰታላችሁ እንዴ? ትደሰታላችሁ? ፊልጵስዩስ ምዕራፍ 4 ቁጥር 19 አምላኬ አለ እንደ ባለጠግነቱ መጠን፣ እንደናንተና እንደኔ ድህነት መጠን አይደለም፣ እንደኔና እንደናንተ ችጋር መጠን አይደለም። እግዚአብሔር ጫማ አንሷታል ጫማ ያለ ብሎ በጫማ አያቆምም። እግዚአብሔር ልብስ የላትም ልብስ የዓመት ልብስ የዕለት ጉርስ ብሎ አያቆምም። እግዚአብሔር አምላክ መነሻው ራሱ ነው። ሊሰጥ ሲል የሚነሳው ከራሱ ነው የሚነሳው። ያቺ ሴት እንደዛ እኮ ነው። ይኸውላችሁ አሁን የእግዚአብሔር ልብና የሰው ልብ ይለያያል። ጌታ ኢየሱስ በዛች ሴት የተደሰተው በምኗ ነው ብትሉ በሰጠችው የገንዘብ መጠን አይደለም። ቢሆን ኑሮ አትሰጥም። አሁን እኔ ሰጠው አልሰጠው ምን ይጨምራል ትልና ታቆማለች ማለት ነው። ይሄ የሰው አስተሳሰብ ነው። ሊሰጥ ሲል ሰውን ያያል። የለበሰው ምንድን ነው? የሚመጥነው ይሄ ነው ይላል። የሚመጥነው ነገር ስለሌለኝ አልሰጠውም ይላል። ትልቅ ከሆነበት ካነሰበት ደግሞ ቀንሶ ይሰጠዋል። ለእሱ ይሄን ያህል ይሆናል። እግዚአብሔር ግን እንደዛ አይደለም። እግዚአብሔር እንደዛ አይነት አምላክ አይደለም። ሃሌሉያ ሃሌሉያ። ኢየሱስ ለሕይወቱ ጣዕም የሰጠው ሰው አለ? ለሕይወቱ ትርጉም የሰጠው ሰው አለ በዚህ ጉባኤ? ኢየሱስ ሃሌሉያ። እጆቻችንን እናንሳና እናክብረው። እሱ ገብቶ ያልለወጠው ቤት የለም። እሱ ነክቶት ያልተፈወሰ የለም። እሱ አግኝቶት እንደነበረ ሆኖ የቀረ ሰው የለም። ሃሌሉያ። ሕይወታችን ያሳመረውን ነገራችን የቀየረውን እናክብረው። አክብሩት። ሃሌሉያ። ክብር ስጡት ለሱ። ሃሌሉያ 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 ሃሌሉያ። ወደ ሕይወታችን ገብቶ ባዶ ነገራችን ሞልቷል። ሐዘንን አስወግዶልናል። ቀንበርን ሰብሮልናል። ታሪካችን ቀይሮታል። ክብርና ምስጋና ለሱ ይገባዋል። ሃሌሉያ ሃሌሉያ። መንፈስ ቅዱስ በጌታ በኢየሱስ ስም ይህን ምሽት ላንተ አሳልፈን እንሰጣለን። የጌታ መንፈስ ኢየሱስን በመካከላችን አክብረው። በዚህ ጉባኤ በኃይል እና በስልጣን ተንቀሳቀስ። የታመሙ ይፈወሱ። የታሰሩ ነፃ ይውጡ። የዚህን ግቢ አየር በጌታ በኢየሱስ ስም ላንተ አስረከብን። ኃይል ለሌለው ኃይልን ይሰጣል ተብሎ ተጽፏል። በጌታ በኢየሱስ ስም ኃይል እንዲሆን እንጸልያለን። በጌታ በኢየሱስ ስም ኃይል እንዲሆን እንጸልያለን። ጉልበት ላጣው ዛሬ የጉልበት መታደስ ይሁን። ለታሰረው ዛሬ መፈታት ይሁን።
በጉጉትና በናፍቆት ያንተን ክብር ላይ ለመጣው በኢየሱስ ስም ተገለጥለት። መንፈስ ቅዱስ በጌታ በኢየሱስ ስም ሰዓቱን ላንተ አሳልፈን ሰጠን። ልባችሁን ክፈቱ፣ ሕይወታችሁን ክፈቱለት። ይግባ እሱ። ልባችሁን ክፈቱና አብረን እንጸልያለን። ኦ መንፈስ ቅዱስ በሉ፣ ዛሬ ልቤን ላንተ ከፈትኩ። በጌታ በኢየሱስ ስም ወደ ሕይወቴ ግባ። አሁን ወደ ሕይወቴ ግባ። ልቤን ላንተ እምነት ከፈትኩ። ልቤን ላንተ ከፈትኩ። በጌታ በኢየሱስ ስም ወደ ሕይወቴ ግባ። ልባችሁን ክፈቱ። የእርሱ እምነት የእኛ በቂ አይደለም። ከእርሱ የሚመጣ ያስፈልገናል። ለዛ ደግሞ ልባችን መክፈት ያስፈልጋል። የእኛ አይበቃም። ከሰማይ የሆነውን ለመቀበል ከሰው የሆነው ነገር በቂ አይደለም። ከላይ የሆነውን ለመቀበል ከታች የሆነው በቂ አይደለም። ለዛ ነው ያ ሰው አምናለሁ፣ ግን የኔ ማመን ይሄን አላደረገምና አለማመኔን እርዳኝ አለ። ምን ማለት ነው? ያንተን እምነት ስጠኝ ማለት ነው። እምነት ስጦታ ነው። ከሆነ ነገር መውጣት ትፈልጋላችሁ? ታምራቱን ብቻ ሳይሆን ታምራት የሚያደርገውን እምነት እግዚአብሔር እንዲሰጣችሁ ልባችሁን ክፈቱ። ያላችሁበት ሁኔታ እስከ ዛሬ የመጣችሁት እምነት ሊመልሰው አይችልም። ስላልቻለ ነው እዚህ ያለ ነው። ነገር ግን ዛሬ እግዚአብሔር አምላክ አዲስን እምነት impart ማድረግ ይችላል። አዲስ እምነት ያላችሁበትን ሁኔታ መመለስ የሚችል። ስለዚህ ንገሩት፣ የኔ እምነት በቂ አይደለም በሉት። ያንተን እምነት ስጠኝ። ተፈጥሯዊ እምነቴ በቂ አይደለም፣ መለኮታዊውን እምነት ስጠኝ በሉት። የእግዚአብሔር እምነት የእግዚአብሔር ስጦታ ነው። ግን ልባችን መክፈት ይፈልጋል። ፈቃዳችን መስጠት ይፈልጋል። ብዙዎቻችን አንድ ነገር ሁልጊዜ ይኖርብናል፣ እናውቃለን እምነት እንዳስፈለገን ያን ነገር ከኛ ላይ ለማስወገድ እናውቃለን። እምነት ችግራችን፣ አለማመን ችግራችን መሆኑን እናውቃለን። ታዲያ እንዴት አድርገን ነው ይሄ ችግር መፍትሄ ካላገኘ ችግራችንም መፍትሄ አያገኝም። ይሄ ችግር መፍትሄ የሚያገኘው ልባችን ለሱ በመክፈት ነው። ኦ ጌታ ሆይ፣ እስካሁን ያመንኩት እምነት በቂ አይደለም። የኔ እምነት በቂ አይደለም። ያንተውን ስጠኝ በሉት። ልቤን ላንተ እምነት ከፍቻለሁ። ልቤን ላንተ ቃል ከፍቻለሁ። ያንተን እምነት አሁን ስጠኝ። አንተ ነህ ያልከኝን መሆን እችል ዘንድ፣ አለህ ያልከኝ ሁሉ ይኖረኝ ዘንድ፣ ታደርጋለህ ያልከኝን ሁሉ ማድረግ እችል ዘንድ አሁን ያንተ እምነት ይለቀቅልኝ። አሁን ያንተ እምነት ይለቀቅልኝ። ኦ ጌታ ሆይ፣ እኔ ባንተ አምኛለሁ። ያንተ እምነት ወደ ሕይወቴ ይፍሰስ በሉት። ንገሩት፣ ንገሩት፣ ንገሩት። ዛሬ ታላቅ የሆነ መካፈል ይኖራል። ሃሌሉያ! የበዛውና የተረፈው የእግዚአብሔር በረከት ወደ ሕይወታችሁ ይፈሳል። እግዚአብሔር በመስጠት የሚደሰት አምላክ ነው። በማድረግ የሚደሰት አምላክ ነው። በማድረግ ይደሰታል፣ በመስጠት ይደሰታል። ያን ተራራ የሚያንከባልል እምነት፣ ሰው ለመፈወስ እምነት ያስፈልገዋል። ለመፈወስ እምነት ያስፈልገዋል። ነፃ ለመውጣት እምነት ያስፈልገዋል። ለመባረክ እምነት ያስፈልገዋል። በመንፈስ ቅዱስ ኃይል ለመቀባት እምነት ያስፈልገዋል። ግን ያ እምነት ሰዋዊ አይደለም፣ ምድራዊ አይደለም፣ ተፈጥሯዊ አይደለም። ሁለት አይነት እምነት አለ። ተፈጥሯዊ እምነት ሰው እንደመሆናችን መጠን ሱቅ ሄደን የምንገዛበት፣ ወንበር ላይ የምንቀመጥበት፣ ከዚህ ዓለም ጋር interact የምናደርግበት natural faith አለ። ያ ተፈጥሯዊ እምነት ተፈጥሯዊ ስራ ብቻ ነው እንድንሰራ የሚያደርገን። ያ እምነት ባይኖረን ከዚህ ፍጥረት ዓለም ጋር ግንኙነት አይኖረንም። ልንቀመጥ ስንል ወንበሩ ቢሰበር ስንላለን፣ ቆመን እንቀራለን ማለት ነው። ግን እግዚአብሔር ተፈጥሯዊ እምነት ሰጠን በዚህ ተፈጥሯዊ ዓለም እንድንኖር። ልክ እንደዚሁ ግን እግዚአብሔር መለኮታዊ እምነት ሰጥቶናል። ጌታ ስሙ ይባረክ። የማይታየውን እንደሚታየው እንዳመንነው አድርገን እናምን ዘንድ እግዚአብሔር አምላክ የራሱን እምነት ሰጥቶናል። ልክ እዚህ ምድር ላይ ሂዳችሁ ሱቅ ስትገዙ ባይሰጠኝስ ነጋዴው አትሉም፣ አምናችሁ ትሰጣላችሁ። እሱም እቃውን እንኳን አነስቶ ቢሰጣችሁ ሳይሰጠኝስ ቢቀር አይላችሁም። There is a faith፣ ለዛ communication የሚረዳ እምነት አለ። መነሻ ቢኖረውም መነሻው ሕግ ነው። መነሻው ሰውን ማመን ነው። እዚህ ቤት ያለው ወንበር እንደማይጥላችሁ የምታምኑት እኛን ነው። እንዳልተሰበረ የምታምኑት እኛን ነው። ያ ድብቅ እምነት አለ። ወንበሩን አይደለም ያመናችሁት። ይሄን በዚህ ቤት የሚያስተናግዱ ሰዎች መቼም የተሰበረ ወንበር አያስቀምጡም የሚል በልባችሁ ውስጥ ስውር እምነት አለ። ስለዚህ ወንበር ላይ ያለምንም መሳቀቅ ቁጭ ትላላችሁ። እግዚአብሔር ደግሞ በተናገረው ላይ እንደዛ ማረፍ ያስፈልጋል። ግን ያ በተፈጥሮ አይቻልም። ከእግዚአብሔር እምነት መቀበል ያስፈልጋል። የሚረዳችሁ ያላችሁበት ሁኔታ የእምነት መጠን ይፈልጋል። ጎናችሁ ያለውን ሰው ያለህበት ሁኔታ የእምነት መጠን ይፈልጋል በሉት። በሉ በሉ፣ በደንብ በሉት። የምን መጠን ይፈልጋል? አዎ፣ የምትፈልጉት ነገር የእምነት መጠን ይፈልጋል። እንደ እምነትህ ይሁንልህ ማለት ያ ማለት ነው። እንደ እምነትሽ ይሁንልሽ። ስለዚህ መጠን አለ ማለት ነው። የሚፈልገው መጠን አለ። ከዛ ሁኔታ ውስጥ እንድትወጡ ወይም ደግሞ መቀበል የምትፈልጉትን፣ ብዙ ሰው ብዙ ትልልቅ ነገር መቀበል ይፈልጋል። የማይፈልግ ሰው የለም። አሁን እዚህ ሁኜ እስኪ በ double portion በክርስቶስ ልክ መቀባት የሚፈልግ ብል ሁላችንም እንፈልጋለን። ነገር ግን ያ ልክ ደግሞ የሚቀበል እምነት ያስፈልጋል። ያ እምነት በመስማት ይመጣል። ያ እምነት ለእግዚአብሔር ልብን በመክፈት ይመጣል። ያ እምነት ካልመጣ ያ የምትፈልጉት በረከት አይመጣም። ለዚህ ነው ጠይቁ ያልኳችሁ። ከምንም ችግራችሁ ውስጥ ዛሬ ወጥታችሁ መሄድ ትችላላችሁ። ዘማሪው ኃይልን ከየት አገኘው እንዳለ እምነት ከየት አገኘው እስክትሉ ድረስ ማለት ነው። እንዴት ላምን ቻልኩ? የእናንተ ችሎታ አይደለም። አንዳንድ ሰው ካመነ በኋላ ይጠይቃል፣ እንዴት ላምን ቻልኩ ይላል። ማመን የእኛ ችሎታ አይደለም፣ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ካላችሁበት ሁኔታ የሚያወጣ የእግዚአብሔር ስጦታ ያስፈልጋል። ከዛ ታምናላችሁ ሳታውቁ። ዛሬ እግዚአብሔር በልባችሁ ላስቀመጠው ፍላጎት የሚመጥን የእግዚአብሔር እምነት communicate ያርጋችሁ በኢየሱስ ስም። ፈልጋችሁት ለመጣችሁበት ጉዳይ የሚመጥን እምነት በልባችሁ ይፍሰስ በጌታ በኢየሱስ ስም። ሃሌሉያ። መንፈስ ቅዱስ ይረዳል። ስለዚህ እጆቻችሁን አንሱ፣ አትድከሙ።
በቃ የሚያስፈልጋችሁ ይሄ ነው። ብዙ ጊዜ ሰውን ነው የምታዩት፣ ግን ነገራችሁ ያለው ልባችሁ ውስጥ ነው። ልባችሁ ላይ እምነት ሲመጣ ፈውሳችሁ ይመጣል፣ አርነታችሁ ይመጣል። ልክ እንደ ተፈጥሮ ማለት ነው። ቅድም እንዳልኩት ወንበር ላይ መቀመጥ ጥያቄ እንደማይፈጥራችሁባችሁ ሁሉ ታማችሁ ከሆነ ተነስታችሁ መሄድ ጥያቄ አይፈጥርባችሁም። ታስራችሁ ከሆነ መፈታት ጥያቄ አይፈጥርባችሁም። ሐሳባችሁን የሚያልፍ፣ ጥርጥራችሁን የሚያልፍ፣ ፍርሃትን የሚያልፍ የእግዚአብሔር እምነት ዛሬ ልባችሁን ይግዛ በኢየሱስ ስም። ስለዚህ ተናገሩ ከኔ ጋር፣ ኦ መንፈስ ቅዱስ በሉት። አሁን ልቤን ላንተ ከፍቻለሁ በጌታ በኢየሱስ ስም። አእምሮዬና መንፈሴን ተቆጣጠር፣ ሰውነቴን ተቆጣጠር። ከዚህ ሰዓት ጀምሮ በሉ እስኪ ራሴን መሆን አልፈልግም። ወደ አንተ ክብር አስገባኝ። ወደ አንተ ሀልዎት አስገባኝ። ወደ አንተ ኃይል አስገባኝ በጌታ በኢየሱስ ስም። ኦ መንፈስ ቅዱስ፣ ከኔ ሁኔታ አሁን መውጣት እፈልጋለሁ። ከአእምሮዬ መውጣት እፈልጋለሁ። ከስሜቴ መውጣት እፈልጋለሁ። በጌታ በኢየሱስ ስም ና ተቆጣጠረኝ በሉት። ኦ መንፈስ ቅዱስ ና ተቆጣጠረኝ፣ ና ተቆጣጠረኝ፣ ና ተቆጣጠረኝ። ሃሌሉያ። ታምናላችሁ? አሁን ልባችሁን ከከፈታችሁ ለሱ ቀጠሮ አትስጡት። Holy Spirit፣ አጋዥ መንፈስ አሁን ና በጌታ በኢየሱስ ስም። በዚህ ጉባኤ ላይ ና መንፈስ ቅዱስ በጌታ በኢየሱስ ስም። ና የክብር መንፈስ፣ ና የክብር መንፈስ በጌታ በኢየሱስ ስም። መንፈስ ቅዱስ ራሳችሁ ተገናኙ። የሌላውን ሰው ተውት። I think የመጣችሁት ለራሳችሁ ነው፣ ለሌላ ሰው አይደለም። ተመልካች አትሁኑ፣ ተቀባይ ሁኑ። ሌላው ሰው ምን እየሆነ እንዳለ አትመልከቱ፣ ራሳችሁ ተቀበሉ። የሕያው አምላክ መንፈስ በመካከላችን ነው። የእግዚአብሔር ነፋስ በመካከላችን ነው። የእሱ እሳት በመካከላችን ነው። የእሱ ክብር በመካከላችን ነው። የእሱ ኃይል በመካከላችን ነው። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። የእግዚአብሔር ኃይል ላያችሁ ላይ ይውደቅ አሁን በጌታ በኢየሱስ ስም። ይውደቅ አሁን በጌታ በኢየሱስ ስም። ይውደቅ አሁን በጌታ በኢየሱስ ስም ላያችሁ ላይ። መንፈስ ቅዱስ፣ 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 የእግዚአብሔር መንፈስ። ስሙ። አገልጋዮች፣ ካቸሮች ከኔ ጋር ሁኑ። እጆቻችሁን አንሱ። ያለሱ አይሆንም። እኔን አይታችሁ ነው የምትመለሱት ካልሆነ። Holy Spirit፣ ኢየሱስን አክብረው። እሱ ሲነካችሁ ነገራችሁ ይነካል። ሰው ከነካችሁ ሰው አካላችሁን ነው የሚነካው። እሱ ግን የችግራችሁን ምንጭ ይነካዋል።
መፍትሄ ከሆነ የምትፈልጉት ይቀባቸዋል። መፍትሄ አምጪ ከሆነ መሆን የፈለጋችሁት፣ ያለቀሰን እንባ አባሽ፣ የተሰበረን ጠጋኝ፣ የወደቀን የሚያነሳ፣ የታሰረን የሚፈታ መሆን ከሆነ የፈለጋችሁት የሚያደርጋችሁን ኃይል ታገኛላችሁ። ዛሬ ተቀበሉ። አሁን አሁን መንፈስ ቅዱስ በጌታ በኢየሱስ ስም በጌታ በኢየሱስ ስም።
ይሰማኛል መገኘት።
ላንተ ይሄን ጉባኤ ከፍቻለሁ በጌታ በኢየሱስ ስም።
ህልውና።
መንፈስ ቅዱስ ስፍራውን ላንተ ሰጥቻለሁ። ሕዝቡን ላንተ ሰጠው መንፈስ ቅዱስ። ሰውን ላንተ ሰጠው መንፈስ ቅዱስ። በጌታ በኢየሱስ ስም።
ዤላ ባራሳ ካታካ።
መጽሐፍ ሲናገር ሳራ ለመጸነስ በእምነት ኃይል አገኘች ይላል። የምትፈልገው ይስሐቅን ነበር። ይስሐቅን ማግኘት ግን የሚፈልገው የኃይል መጠን ነበረ። ስለዚህ ያ ያስፈልጋቸዋል። ያ ኃይል የመንፈስ ቅዱስ ኃይል ነው። ያ ኃይል የመንፈስ ቅዱስ ኃይል ነው። ተቀበሉ በጌታ በኢየሱስ ስም ያን ኃይል። ተቀበሉ ያን ኃይል በጌታ በኢየሱስ ስም። ለመፈወስ ኃይልን ተቀበሉ። ለመጸነስ ኃይልን ተቀበሉ። ሃሌሉያ። Father፣ ስምህ ብሩክ ይሁን። እናመሰግንሃለን፣ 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 እናመሰግንሃለን። እናመሰግንሃለን፣ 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 እናመሰግንሃለን።
ሶስቱ ጣቶች።
ምን ሆኑ?
ይሰማኛል።
ክብር ለስሙ ይሁን።
መገኘቱ።
ክብር ለስሙ ይሁን። ሃሌሉያ። በጌታ በኢየሱስ ስም ጸልየናል። ከመቀመጣችሁ በፊት ጎናችሁ ያለውን ሰው እንደ እርሱ መጠን ትቀበላለህ በሉት። ሁለት ሰው፣ ሶስት ሰው እንደዛ በሉና ተዋውቃችሁ ተቀመጡ። ሰላም ተባበላችሁ። ጌታ ይባርካችሁ። ሃሌሉያ።
ተቀመጡ። ጌታ ይባርካችሁ። ርዕሴ እንደ እርሱ መጠን የሚል ነው። ክብር ለጌታ ይሁን። እንደ እርሱ ብላችሁ dot dot አድርጉና መጠን በሉት። አንድ ላይ ሳይሆን እንደ እርሱ dash መጠን። እግዚአብሔር አምላክ ይሄን የግንቦት ወር የመትረፍረፍና የፍሬያማነት ወር ነው ብሎ አውጆልናል። ያልነበራችሁ ሰዎች ዛሬ ስሙት፣ ታውጆላችኋል በጌታ በኢየሱስ ስም። ስለዚህ አሁንም ካልሰለቻችሁ በቀኝ በግራ ያለውን ሰው እንኳን ወደ መትረፍረፍ ወር በሰላም መጣህ በሉት። ይህ ወር አላፈራ ያለ ነገር ሁሉ ማፍራት የሚጀምርበት ወር ነው። ሃሌሉያ በሏ፣ ተነጋገሩ። በኋላ እንዳትተፋፈሩ ማለት ነው። አሁን ስትነጋገሩ በኋላ ነፃ ትሆናላችሁ። ማን ነው ከጎኔ ያለው የሚለው ይጠፋል ማለት ነው። Self awareness ብዙ ጊዜ የእግዚአብሔርን consciousness ከኛ ያስወግዳል። መጥፎ ነው እና እዚህ ቦታ ስትሆኑ አካባቢን ሳይሆን ሰውን ሳይሆን እግዚአብሔርን sense አድርጉት። ደግሞ የጌታ መገኘት እዚህ አለ። ክብር ለስሙ ይሁን። ክብር ለጌታ ይሁን። ያን አምናችሁ ነው የመጣችሁት። I think አምናችሁ ከመጣችሁ ስትመጡም ትፈወሳላችሁ። ብዙ ምስክርነት ሰምተናል። ስትገቡ ትፈወሳላችሁ። ዛሬ ፍሬያማ እንዳትሆኑ ሲሰራ የኖረ፣ ነገራችሁ እንዳይትረፈረፍ የገደበው ኃይል ይሰበራል። ግን እናንተ የእግዚአብሔር ሕልውና ንቃት ያስፈልጋል። አየሩ ሳይሆን፣ ጎናችሁ ያለው ሰው፣ እዚህ አካባቢ ያለው ነገር ሳይሆን God consciousness ያስፈልጋል። ክብር ለስሙ ይሁን። ስለዚህ የመትረፍረፍና የፍሬያማነት ወር ነው። እግዚአብሔር አምላክ በባህሪው አትርፎና አትረፍርፎ የሚሰጥ አምላክ ነው። ክብር ለጌታ ይሁን። አንድ mic ቢኖር ጥቅሶች ዛሬ በዛ አደርጋለሁ። ለምን እምነት ለፓስተር ስጭውና እምነት ከመስማት ነው አይደለም? መስማት ደግሞ በማን ቃል ነው? በእግዚአብሔር ቃል ነው። ስለዚህ ይህን divine faith፣ መለኮታዊ እምነት የምንካፈለው በእግዚአብሔር ቃል ነው። መንገዱ ማለት ነው። መንገዱ በእግዚአብሔር ቃል ነው ያለው። ውሃ ወደ ቤታችን የሚደርሰው ቧንቧ አለ አይደለም? ቱቦ አለ። እምነት ደግሞ ወደ ልባችን የሚደርሰው በቃሉ አማካኝነት ነው። ሌላ የለውም። መተላለፊያ መንገድ ሌላ የለውም። የእግዚአብሔርን ቃል ስንሰማ ለመፈወስ እምነት እናገኛለን። ለመባረክ እምነት እናገኛለን። በእግዚአብሔር መንፈስ ኃይል ለመቀባት እምነት እናገኛለን። የእግዚአብሔርን ቃል ስንሰማ ነው። ጳውሎስ ቃሉን እየሰበከ እያለ ከሚሰሙት ሰዎች መካከል አንደኛው ለመፈወስ እምነት እንዳለው አስተዋለ ይላል። ከዛ ሄደና ኢየሱስ ክርስቶስ ይፈውስሃል፣ ተነስና ተመላለስ አለው። ለብዙ ዘመን ሽባ የነበረ ሰው ተነሳና ተመላለሰ ይላል። ክብር ለስሙ ይሁን። ብዙ ሰዎች ግን እምነታቸው በምን ላይ ነው ብትሉ፣ በሰው ላይ ነው፣ በሁኔታ ላይ ነው፣ በአካባቢው ላይ ነው፣ በእግዚአብሔር ቃል ላይ አይደለም። ስለዚህ የሚፈልጉትን አያገኙም። የእግዚአብሔር ቃል እምነትን ያካፍላል። ምን አይነት እምነት? መለኮታዊ እምነት ማለት እኔ ማመን ማልችል ሰው ነኝ በተፈጥሮዬ ብላችሁ ማመን አለባችሁ። መጀመሪያውኑ ማለት መጀመሪያውኑ መዳን እንደማንችል የነበርን ሁሉ የዳነው ከእርሱ የተነሳ ነው። እንደዚሁም ማመን ማንችል ሰዎች ነን። ምክንያቱም እግዚአብሔር የሚፈልገው እምነት ተፈጥሯዊ እምነት አይደለም፣ ወይም የማይታየውን ዓለም የሚያንቀሳቅሰው እምነት ተፈጥሯዊ እምነት አይደለም። ስንጥር ብንውል በፍጹም ሊኖረን የሚችል እምነት አይደለም። የእግዚአብሔርን ቃል ልባችን ከፍተን ፈቃዳችን ሰጥተን ስንሰማ ግን በዛን ጊዜ ልክ አንዲት ሴት ለአንድ ወንድ ፈቃዷን ስትሰጥ እንደምትጸንሰው እምነት በውስጣችን ይጸነሳል። ያን የሚጸንሰው የእግዚአብሔር ቃል ነው። ክብር ለጌታ ይሁን። ከዛ ከእናንተ አቅም በላይ የሆነን ነገር ታምናላችሁ፣ መለኮታዊ እምነት ስላላችሁ ማለት ነው። አንድ ተፈጥሯዊ ሰው በዓይኑ አይቶ፣ በጆሮ ሰምቶ፣ በእጁ ዳሶ ነው ማመን የሚችለው። ከዛ ውጭ ማመን አይችልም። አሁን እዚህ ጋር ወንበር አለ ተቀመጥ ብላችሁ አትቀመጡም። ለምን? የሚታይ ነገር የለም፣ የሚዳሰስ ነገር የለም። እዚህ ጋር ወንበር የለም። እምነት ግን የሚታይ በሌለ ሰዓት፣ የሚዳሰስ በሌለ ሰዓት እንዳለ እርግጠኛ ያደርጋችሁና ትቀመጣላችሁ ማለት ነው። እርግጠኛ ያን በተፈጥሮ እንደዚህ አይነት ነገር የለንም፣ አቅም የለንም፣ ተፈጥሯዊ አቅም የለም። ይሄን ማድረግ የሚችል፣ እንዲህ ማመን የሚችል ተፈጥሯዊ አቅም የለም። ስለዚህ የግድ ከላይ መቀበል ያስፈልገናል። ያ እምነት በውስጣችን ድንገት ሲመጣ ጥርጥር ሁሉ በኖ ይጠፋል። ደስታና ሰላም ልባችን ይቆጣጠረዋል። ባይሆንስ እንዴት ብሎ የሚሉ ጥያቄዎች ስፍራ የላቸውም። ከዛ ሌላ ጊዜ እንዴት ብዬ ነው ይሄን ነገር ያመንኩት ትላላችሁ። ለምን? የእናንተ ስላልሆነ ማለት ነው። የእናንተ አይደለም። ክብር ለጌታ ይሁን። የእግዚአብሔርን ቃል መስማት ጥቅሙ ይሄ ነው። ለመፈወስ፣ ለመባረክ፣ ነፃ ለመውጣት፣ ለማንኛውም የእግዚአብሔር በረከት እምነት ያስፈልጋል። እምነት ደግሞ የሚመጣው በማን ቃል ነው? በእግዚአብሔር ቃል ነው። ልባችን እና ፈቃዳችን ለቃሉ ስንከፍት፣ ስንወሰድ ማለት ነው። አንዲት ሴት ስሜታዊ ሆና ከአንድ ወንድ ጋር ስትወሰድ ነው የምትጸንሰው። ዝም ብሎ አይደለም። የእግዚአብሔር ቃል በእናንተ ሕይወት የሚሰራው ያን ጊዜ ነው። በእናንተ ሕይወት seed የሚሆነው፣ ዘር የሚሆነው፣ የእምነት ዘር የሚሆነው ያን ጊዜ ነው። አለዛ ልባችሁ የሆነ ቦታ፣ እናንተ church ውስጥ ልባችሁ በሽታችሁ ላይ፣ ልባችሁ ችግራችሁ ላይ፣ ነገራችሁ ችግራችሁ ላይ ሁሉ ሆኖ ከዛ የፈውስ ሰዓት ላይ፣ እጅ መጫን ሰዓት ላይ እዚህ ልሁን ብትሉ አይሆንም። ያን የሚቀበል እምነት የለም እና ተመልካች ነው የምትሆኑት። ሌላው ሰው ሲፈወስ ታያላችሁ። ሰው ሁሉም ይፈወሳል፣ እኔ ግን ትላላችሁ። ጌታ ግን እንደ እምነትህ ይሁንልህ ብሏል። ልዩነት የለም። ሁሉም መፈወስ ይችላል። ሁሉም መባረክ ይችላል። ሁሉም ነፃ መውጣት ይችላል። ሁሉም ሰው መቀበል ከእግዚአብሔር ይችላል። ልዩነቱ ምን ላይ ነው? እምነት የሚባለው ያ የእምነት ልዩነት ከየት ይመጣል? መስማት፣ መስማት፣ መስማት በልብ ማለት ነው። ፈቃድን ሰጥቶ ልብን ሰጥቶ መስማት ካልሆነ አይሆንም። ክብር ለጌታ ይሁን። እግዚአብሔር አምላክ ሁሉን አትረፍርፎ እና አትርፎ፣ አትርፎ እና አትረፍርፎ የሚሰጥ አምላክ ነው። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ሁላችን እንደምናውቀው እኔ ሕይወት እንዲሆንላችሁ፣ ያ ሕይወት ደግሞ ምን እንዲልላችሁ፣ እንዲበዛላችሁ መጣሁ አለ። ዛሬ አንድን ምስጢር እንካፈላለን። ያ ምስጢር ሁልጊዜ ከእናንተ ጋር እንደሚኖር አምናለሁ። እግዚአብሔር ከሱ የምንቀበለውን ነገር ሁሉ አትረፍርፎ መስጠት የሚወድ አምላክ ነው። ሉቃስ ሲናገር ለሚጠይቁት መንፈሱን እንዴት አብዝቶ ወይም አብልጦ አይሰጣቸው ይላል። አትረፍርፎ መንፈሱን እንዴት አይሰጣቸው? ክብር ለጌታ ይሁን። ዛሬ የሆነ ነገር ጠይቃችሁ መጥታችኋል። ከጠየቃችሁት በላይ ይሰጣችኋል። ብዙ ምስክርነት ሰምተናል እዚህ ቤትና ሲመሰክሩ ሰምታችሁ ከሆነ እኔ እንኳን የመጣሁት ለዚህ ጉዳይ ነበር፣ ነገር ግን እግዚአብሔር ይሄንም ነካ፣ ይሄንም ነካ። አንዳንድ ሰው ውሸት እስኪመስላችሁ ድረስ 10 ምስክርነት ይዞ ይመጣል። ለአንድ ነገር መጥቶ ማለት ነው። ክብር ለጌታ ይሁን። ምክንያቱም እግዚአብሔር አትርፎ በመስጠት የሚደሰት አምላክ ነው። መጀመሪያ እግዚአብሔርን እንደዚህ መረዳት ያስፈልጋል። የመጀመሪያው ነጥብ ከእግዚአብሔር የተትረፈረፈ ነገር ለመቀበል እግዚአብሔር በባህሪው አትረፍርፎ መስጠት የሚወድ አምላክ ነው። እኛ አሁን ስንጸልይ ብዙዎቻችን ንፉግ የሆነን አምላክ እንደምንማጸን ነው የምንጸልየው እንጂ ቸር የሆነና ለጋስ የሆነ አትረፍርፎ በመስጠት የሚደሰትን አምላክ እየጠየቅን እንዳለ አይደለም ብዙ ጊዜ የምናስበው። ወደ እግዚአብሔር አቀራረባችን በጣም ሌላ ነው። ማለት እንዴት ነው የምንቀርበው? በቃ እግዚአብሔር መስጠት አይፈልግም፣ ግን እኛ መውሰድ እንፈልጋለን። እንደዛ ነው ማለት ባፋችን ማለት አይደለም። የልባችን አቋም ግን ብዙ ጊዜ እንደዛ ነው። መረዳታችን እሱ ነው። እግዚአብሔር መስጠት አይፈልግም፣ መስጠት አይፈልግም፣ ግን እኛ መውሰድ እንፈልጋለን። ስለዚህ እንማጸነዋለን፣ እንለምነዋለን። ቢያንስ ይሄን ነገር እግዚአብሔር ሆይ አድርግልኝ፣ ሌላ ነገር አልለምንህም ነው እንደውም ጸሎታችን አይደለም። ይሄን ብቻ ስጠኝ፣ ሌላ ነገር አልለምንህም። እግዚአብሔር ብቻ አንድ ነገር እንዲያደርግልኝ ነው የምፈልገው፣ አንድ ነገር ብቻ ነው የምንለው። እግዚአብሔር ግን አንድ ነገር ብቻ የሚሰጥ አምላክ አይደለም። አሜናችሁ ያመነ ሰው ስለማይመስል በዛው ቢቆይ ነው የሚሻለው ይመስለኛል እስክታምኑ ድረስ። አንደኛ ጢሞቴዎስ ምዕራፍ 6 17 ላይ በጣም የሚያስገርም ቃል ነው። እኔ ስለምወደው ደጋግምላቸዋለሁ። እኔ የእግዚአብሔርን ባህሪ የሚገልጡልኝ ቃሎች ሁሉ እወዳለሁ። ለምን? እምነቴ በእግዚአብሔር ላይ እንዲሆን ማለት ነው። ክብር ለጌታ ይሁን። እስኪ ጎናቸው ያለውን ሰው አሁን ብታወሩት ደስ ይለኛል። እምነትህ በእሱ ላይ መሆን ስላለበት በሉት። ስለምታምነው እግዚአብሔር ባህሪ የሚናገርን ቃል ደግመህ ደጋግመህ አንብበው በሉት። ስለምታምነው እግዚአብሔር የሚነግርህ አለ። እግዚአብሔር ማን ነው? እግዚአብሔር ምንድን ነው የሚያደርገው? እኔ እሱን እወዳለሁ በጣም። ለምን? እምነቴ በሕያው አምላክ በእግዚአብሔር ላይ ስለሆነ ያን እግዚአብሔርን ማወቅ አለብኝ። ማን ነው እሱ? ወደ እሱ ነው የምጸልየው። ስለዚህ ማወቅ አለብኝ። አለዛ offend ላረገውም እችላለሁ። እግዚአብሔርን ላሳዝነው እችላለሁ። እኔ ያልሆንኩትን ነገር መታችሁ ብትጠይቁኝ ላዝንባችሁ እችላለሁ። እንዴት እንደዚህ ይጠይቀኛል? ዛሬ አንድ ሰው እያለኝ ነበረ፣ አገልጋይ ምን አለ? የሆነ ሰው መጥቶ ይሄን ያህል ብር እሰጥሃለሁና ይሄን አድርግልኝ አለኝ አለ። አድርግልኝ ያልከኝ ነገር ከሚያሳዝነኝ በላይ እሰጥሃለሁ ያልከኝ ነገር አሳዘነኝ አልኩት አለ። እንዴት ገመትከኝ እንደዚህ? እግዚአብሔር ብዙ ያዝንብናል ብዬ አስባለሁ። ጌታ ሆይ ስጠኝ እንጂ እኔ ይሄንና ይሄን አደርጋለሁ እንላለን አይደል? ጌታ ሆይ ይሄን ብቻ ነው የምለምን፣ ሌላው ይቅርብኝ እንለዋለን። ምን እያልነው ነው? እሱን አላወቅነውም ማለት ነው። እና ይሄ ሰው በጣም offend፣ በጣም ያዘነበት በዛ ሰው ምንድን ነው? በመጀመሪያ አድርግልኝ የሚለው ነገር ሊያደርግለት ማይገባ ነገር ነው። ግን እንዲያደርግለት ግን በቃ ይሄን ያህል ብር ብሰጠውና በቃ እንትን ብለው ያደርግልኛል ብሎ አሰበና ይሄን ያህል በጣም ከባድ የሆነ ብር ማለት ነው እሰጥሃለሁ፣ ይሄን አድርግልኝ አለኝ አለ። አድርግልኝ ያልከውን ነገር ብጠላው ከሱ በላይ የጠላሁት ግን ይሄን ያህል ገንዘብ እሰጥሃለሁ ማለት ነው። ማለት እንዴት ነው የተረዳኸኝ? እኔን እንዴት ገመትከኝ? ለምን እንደዚህ ገመትከኝ? እኛ ሰዎችን በተሳሳተ ሁኔታ ያልሆኑትን ናችሁ ብለን ስንገምታቸው የሚያዝኑብን ከሆነ እግዚአብሔርን ስንገምተው እንዴት እንደሚያዝንብን አስቡት። ግን አሁን ሩቅ ነው። አሁን ይሄንም ሳወራ ለብዙዎቻችን ሩቅ ነው። ብዙ ጊዜ እግዚአብሔር ያለውን ነው። ጌታ ስሙ ይባረክ። እስኪ በሉ እግዚአብሔር ነኝ ያለውን ነው በሉ እስኪ። እግዚአብሔር ነኝ ያለውን ነው። ክብር ለጌታ ይሁን። እስኪ አንብብልን 6:17።
አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ።
ደስ እንዲለን እስኪ በሉ ደስ እንዲለን።
ደስ እንዲለን።
አምላኬ ደስታዬን ይወዳል በሉ እስኪ።
አምላኬ ደስታዬን ይወዳል።
ንፉግ አታድርጉት እግዚአብሔር። አንዳንዱ ሰው ሲያለቅስ እግዚአብሔር የሚደሰት ይመስለውና ረዥሙን የጸሎት ሰዓቱን በምንድን ነው የሚያሳልፈው? በለቅሶ ነው የሚያሳልፈው። እስኪ የኔ ልጅ ሲያለቅስ፣ ያንተ ልጅ ሲያለቅስ ትደሰታላችሁ እንዴ? ትደሰታላችሁ?
ምን እንዲለን ነው የሚለው?
ደስም እንዲለን።
በቃ ሁሌ Higher Life ላይ ስንማር confess የምናደርጋቸው ለደስታ ተፈጥሬያለሁ፣ ለክብር ተፈጥሬያለሁ፣ ለፍቅር ተፈጥሬያለሁ። ደስም እንዲለን ጽድቁ ቀርቶ ይላል። በወጉ ምን አባለኝ። ይሄን ተረት እየሰማ ያደገ ሰው ምን እንደሚሆን አስቡት። ጽድቁ ቀርቶ እንደው በወጉ በገረፈኝ እኮ አይነት ነገር። ይሄን ነው ከልጅነት አብዛኛው እንግዲህ ወደዚህ እኔ እናንተን አላቅም፣ እናንተም ይኖራል በየቋንቋችሁ በየመንደራችሁ እና ጽድቁ ቀርቶ በወጉ በኮነነኝ ይላሉ። አሁን ብዙ ኧረ ደስታው ቀርቶ እንደው አምላካችሁን እግዚአብሔርን እወቁት።
አሜን።
ምን እንዲለን አለ?
ደስም እንዲለን።
እስኪ ዛሬ የሚያምን ሰው አለ? እጁን የሚያሳየኝ እግዚአብሔር የኔን ደስታ ይወዳል የሚል ሰው እስኪ እንደገና ድገሙ እስኪ። የሚያደርግልኝን ነገር የሚያደርግልኝ በሉ እስኪ ደስ እንዲለኝ ነው በሉ እስኪ። ክብር ለጌታ ይሁን። ሃሌሉያ። ከዛ ምን እንዲለን አለ? ደስ እንዲለን።
ደስም እንዲለን።
ከዛ ሁሉን ሁሉን በሉ እስኪ እንደገና።
Wow ሁሉን።
ድገሙ እስኪ እንደገና።
ሁሉን
አትርፎ ምን በሚለን?
በሚሰጠን።
አብርሃም አንድ ልጅ ፈለገ። እግዚአብሔር ቁጥር የሌላቸው ልጆች አንድ ነው የፈለገው። ይሄ ኤሌዘር ሊወርሰኝ ነው፣ የሚወርሰኝ አንድ ልጅ ያስፈልገኛል አለ። እግዚአብሔር ግን ምን አለ? የብዙዎች አባት አደረግኩህ አለ። የገባችሁ አይመስለኝም። አሁን እናንተ እጃችሁ ላይ የሚመጣ ስላልመሰላችሁ የጠየቃችሁት ነገር ትንሽ ግር ይላችኋል። ግን አንድ ብቻ አድርጎ አይሰጣችሁም። ባህሪው
ሃሌሉያ። Praise Jesus። ክብር ለስሙ።
እኔም ብታምኑም ባታምኑም የአምላኬን ባህሪ ሳውጅላችሁ ቅሬታ አይሰማኝም። ወይ እነሱ እንደ ተጠራጠሩ ይሄ ነገር እውነት ይሆን አይሆን አልላችሁም፣ እርግጠኛ ስለሆንኩ ማለት ነው። ሁሉን ነገር አትርፎ በሚሰጠን ይላል ጌታ ይመስገን። ምን አድርጎ ነው የሚሰጠን ይላል? አትርፎ በሚሰጠን። በእግዚአብሔር እንዲመኩ እንጂ በሚጠፋ በጊዜያዊ ነገር እንዳይመኩ ምከራቸው ይላል። ትምክህተኝነት የትንሽነት ምልክት ነው። በእርግጥ ሰው በጣም ትንሽ ሲሆን ነው ትምክህተኛ የሚሆነው። በትንሽ ዓለም ውስጥ በራሱ ዓለም ውስጥ ሲሆን ትልቁ ዓለም አልከፈትለት ሲል በትንሽ ዓለም ውስጥ ሲሆን ትምክህተኛ ይሆናል። ትልቁ ዓለም ሲከፈትለት መመካት አይችልም። ስለዚህ እንዲያው ትምክህት ያስቸግረኛል ብላችሁ አታስቡ፣ ይከፈትላችሁ በኢየሱስ ስም። ክብር ለጌታ ይሁን። ለምንድን ነው እግዚአብሔር አትረፍርፎ የሚሰጠን? ለምንድን ነው እግዚአብሔር አብዝቶ የሚሰጠን? ለምንድን ነው እግዚአብሔር አምላክ እንደዛ የሚያደርገው ካላችሁ፣ አንድ ደስ እንዲለን ነው። ሁለተኛ የሚያደርገውን ነገር ሁሉ የሚያደርገው ከኛ ተነስቶ አይደለም። ከኛ ነባራዊ ሁኔታ፣ ከኛ ማንነት፣ ከኛ ችግር፣ ከኛ ፈተና ተነስቶ እግዚአብሔር አያደርግም። ከራሱ ነው የሚነሳው። ዛሬ ይሄን አእምሯችሁን እንድትቀይሩ ያስፈልጋል። ወደማታውቁት ክልል ለመግባት ማለት ነው። አሜን። ማለትም በእኔ ሕይወት በእኔ ዘመን ይሄን አደርጋለሁ፣ ይሄ ይኖረኛል፣ ይሄን እደርሳለሁ ብላችሁ ያላሰባችሁት ሁልጊዜ ራሳችሁ ስትመጥኑ ያስቀመጣችሁት ስፍራ ይኖራል። ከዛ ስፍራ ታምራታዊ በሆነ መንገድ ወጥታችሁ ለማየት አንድ እዚህ ጋር ያስተሳሰብ ለውጥ ያስፈልጋል። እግዚአብሔር አምላክ የጠየቅኩትን ጥያቄ ሲመልስልኝ፣ ልመናዬን ሲሰጠኝ እኔ ከለመንኩት አንጻር፣ እኔም ከሚያስፈልገኝ አንጻር አይደለም የሚሰጠኝ። አንድ ሰው፣ እኔ ሁሌ እዚህ ቦታ ላይ እናገራለሁ። ሰው እንደ ሰውነቱ ድሃ ምስኪን ሆናችሁ መንገድ ላይ ቢያገኛችሁ እና ትራንስፖርት አጣሁ ብትሉ አለባበሳችሁን ያያል፣ አቋማችሁን ያይና የሚመጥናችሁን ይሰጣችኋል። እየሰማችሁ ነው? 10 ብር ይበቃታል ብሎ ያስባል ሁኔታችሁን አይቶ። According to his rich አይደለም የሚሰጣችሁ፣ according to your status ነው የሚሰጣችሁ። በእናንተ ልክ ነው የሚሰጣችሁ። ይሄ ሰው ነው። እግዚአብሔር ግን ወደ እኛ ሲመጣ according to our status አይደለም የሚሰጠን፣ በእኛ ልክ አይደለም የሚሰጠን። ለዛ ነው የተረፈ የሚሆነው። ለዛ ነው የተትረፈረፈ የሚሆነው። የሰማይን መስኮት ባልከፍትላችሁ በረከቴን አትረፍርፌ ምን ባልላችሁ አለ። አንዳንድ ቅጂዎች ምን ይላሉ? ማጠራቀሚያ እስክታጡ ድረስ ይላል። መሰብሰቢያ እስክታጡ ድረስ። ፍላጎታችሁ ያን ያህል ላይሆን ይችላል። እግዚአብሔር ግን አይቶ ፍላጎታችሁን ያህል አይደለም የሚያፈሰው። ለዚህ ነው ፊልጵስዩስ ምዕራፍ 4 ቁጥር 19 አምላኬ አለ እንደ ባለጠግነቱ መጠን፣ እስኪ በሉ፣ እንደናንተና እንደኔ ድህነት መጠን አይደለም፣ እንደኔና እንደናንተ ችጋር መጠን አይደለም። እግዚአብሔር ጫማ አንሷታል ጫማ ያለ ብሎ በጫማ አያቆምም እግዚአብሔር። ልብስ የላትም ልብስ የዓመት ልብስ የዕለት ጉርስ ብሎ አያቆምም እግዚአብሔር። እግዚአብሔር አምላክ መነሻው ራሱ ነው። ሊሰጥ ሲል የሚነሳው ከራሱ ነው የሚነሳው። ክብር ለጌታ ይሁን። ሰው የሚነሳው ሊሰጥ ሲል ከእናንተ ነው። ለዚህ እኮ ነው ማንሰጠው ብዙ ጊዜ አለው ይበቃዋል እንላለን። ሰው ስለሆነ ምን ቸገረውና እሱ የምሰጠው እንላለን፣ ሰው ስለሆነ። እግዚአብሔር ግን አላት ይበቃታል ይብን አይልም። እየሰማችሁ ነው ወይ? አይልም እንደዛ። አሁን የምነግራችሁ ነገር ደስ እንዲላችሁ አይደለም፣ ስለሆነ ነው የምነግራችሁ። የሆነ ደስታ ስሜት ልፈጥርባችሁ ሳይሆን አምላካችሁን እግዚአብሔርን እንዲህ ከተረዳችሁት እንዲህ ታምኑታላችሁ። ስለዚህ ከእግዚአብሔር ጋር ያላችሁ መገናኘት ቀላል ይሆናል ማለት ነው። ቀላል ይሆናል። ክብር ለጌታ ይሁን። ማስረጃ አነብላችኋለሁ። መቼም እምነት ማስረጃ ስለሚፈልግ አነብላችኋለሁ። ኤፌሶን ምዕራፍ 1 ቁጥር 11። አሁን ጥቅሶችን እንደዚሁ ፓስተር እያወጣ ታነብልኛለህ። 1:11። ግን እዚህ ቤት ያላችሁ ዝግጁ ናችሁ? እስኪ ዛሬ ለመጀመሪያ ጊዜ የመጣችሁ ከይቅርታ ጋር በዚህ መሃል እሱ እያወጣ ጥቅሶችን አሳዩኝ እጃችሁን። ያው ሁልጊዜ ብዙ ሰው ነው መጀመሪያ ቀን የሚመጣው። እስኪ በደንብ በደንብ አንሱት። አይዟችሁ፣ ኋላ የጌታ ክብር ይመጣል። አንዳንድ ሰው ቲቪ አይቶ ይመጣና መቼም ይሄ የእንትን ዘመን አይደለ፣ የችኮላ ዘመን። በመጨረሻው ዘመን ሰዎች ምን ይሆናሉ ይላል? ችኩል። ከዛ ማይክሮዌቭ ይዘጋጅላቸዋል፣ fast food ይዘጋጅላቸዋል። ሮጥ ብላችሁ ብድግ አድርጋችሁት ላጥ ላጥ አድርጋችሁ ትሄዳላችሁ። ያው እሱ ከዛ በኋላ ዋጋችሁን ይሰጣችኋል። ችኩሎች ናቸውና ምን አለ ወዳ brother፣ የመንፈስ ቅዱስን ነገር መወሰን አይቻልም። ክብር ለጌታ ይሁን። ስለዚህ ተረጋጉ። ስትመጡ ፈውስ፣ ነፃነት፣ የእግዚአብሔርን presence መገናኘት የሚፈልግ ሰው ሰዓት ወስኖ መሄድ የለበትም። የትም ቦታ፣ እዚህ ብቻ ሳይሆን የትም ቦታ ስትሄዱ ሙሉ ቀን ብላችሁ መሄድ አለባችሁ። ሰዓት ገድባችሁ አትሂዱ። ቀጠሮ አለኝ፣ ሌላ ቀጠሮ ይዛችሁ serious፣ ይሄ የመጣችሁበት ጉዳይ serious ከሆነ እምነታችሁ ራሱ በዛ ነው የሚለካው። ምን ያህል በቃ ይሄ መጨረሻ መፍትሄ የማገኝበት ቦታ ነው ብላችሁ ነው የመጣችሁት። እሱ የሚለካው እዚህ ጋር በሚኖራችሁ ጽናት ነው።
ትናንት prayer warrior ኦችን እየተናገርኩ ነበር። እግዚአብሔር ላልፎ ሂያጅ ምንም ነገር አይሰጥም። ስለዚህ ዝም ይላል፣ ይፈትናችኋል። ታንኳኳላችሁ አለ፣ የሌለ ያህል እየሰማ ዝም ይላል። አሁንም ታንኳኳላችሁ እያለ የሌለ ያህል እየሰማ ዝም ይላል። አይ በቃ ብሎ ይሄዳል። ልክ አንዳንድ ጊዜ በጣም የማንፈልገው ነገር ከሆነ ሰው እንደዚህ ተሰልፎ ካገኘን አንድ 2 3 ደቂቃ እንቆምና አካሄዱን ሰልፉን አይተን እጭ እንደውም ይቅርብኝ ብለን እንሄዳለን። ለምን? ብዙም የምንፈልገው ስላልሆነ ያን ያህል ተሰልፈን መቆየትና ዋጋ መክፈል አያስፈልገንም። አይደለም? አጋጥሟችሁ ያውቃል? መቼም ኢትዮጵያ በሰልፍ የሞላ ነው። ለዳቦም ትሰለፋላችሁ፣ ለስኳርም ትሰለፋላችሁ። እና አይ በቃ ሌላ ጊዜ ሰልፍ በቀለለ ጊዜ ብላችሁ ትሄዳላችሁ። በጣም አስፈላጊያችሁ አይደለም። እግዚአብሔር ልክ እንዲህ ላለ ሰው አይሰጥም። እየሰማችሁ ነው። አትረፍርፎ መስጠት ይፈልጋል፣ ግን እንዲህ ላለ ሰው መስጠት አይፈልግም። እንደዚህ ላለ ሰው መስጠት አይፈልግም። ስለዚህ knock ስታንኳኩ ይሰማል፣ ዝም ይላችኋል። ይሰማል፣ ዝም ይላችኋል። ከዛ እጭ ሌላ ጊዜ ከሰጠኝ ስጠኝ ሄጄ ልተኛ ብላችሁ ትተኛላችሁ። ልሂድ። ከዛ ሌላ ሰው መጥቶ ብትጸልይ እኮ ታገኛለህ ምናምን ሲላችሁ፣ አረ ጸልዬ ነበር አይሰጥም። ምን ያልተጸለየ ጸሎት አለ? እንትናም ጋር ሄድኩ፣ እንትናም ጋር ሄድኩ፣ እዛም ጋር ሄድኩ፣ እዚህም ጋር ሄድኩ። አድርጌ ነበር። በምን ያህል ፈለግከው? እግዚአብሔር እሱን ማየት ይፈልጋል። አንዳንድ ሰው ለአንድ ፕሮግራም ትዕግስት የሌለው ሰው እግዚአብሔር የሆነ ነገር እንዲሰጠው ይፈልጋል። የሚፈልገው ትልቅ ነገር ነው፣ ግን ለአንድ ፕሮግራም ትዕግስት የለውም። ይቁነጠነጣል፣ ሰዓቱን ያያል። በተለይ መንፈስ ቅዱስ አገልግሎት የምትፈልጉ ከሆነ በእኛ ፈቃድ የሚንቀሳቀስ አይደለም። እየሰማችሁ ነው? መንፈስ ቅዱስ ስራው ልክ እንደሚፈላ ብረት ድስት ልበላችሁ፣ ሸክላ ነው። ሸክላ ብረት ድስት አይደለም። ብረት ድስት ወዲያው እንደጣዳችሁት በተለይ ስስ ከሆነ ወዲያው ይፈላል። እንደዛ አይደለም። እሱን ለቤታችሁ ሽሮ ብቻ ነው የሚሰራው። ለዛውም ለዚህ ሀገር ሳይሆን፣ አዎ እውነቴን ነው። በቃ ሽሮ ወዲያው ትጥዱታላችሁ፣ ወዲያው ይፈላል፣ ወዲያው ትበላላችሁ። እንደዛ አይደለም። እዚህ አሁን በረከት የምትፈልጉ ከሆነ እየሰማችሁ ነው ወይ? እናንተን ካላችሁበት ሁኔታ፣ ከሰነበታችሁበት፣ ከከረማችሁበት፣ ከዋላችሁበት ነገር ቀስ በቀስ አውጥቶ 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 ከእናንተ ዓለም መውጣታችሁ እርግጥ ሲሆን የእግዚአብሔር ኃይል ይነካችኋል። It takes time እንጂ አገልጋዮች ዝም ብለው ማውራት ጊዜ መውሰድ ፈልገው አይደለም። እየሰማችሁ ነው ወይ? ዝም ብሎ ሰው እንደገባ በቃ የሆነ ነገር የሚሆን አይደለም፣ አይደለም። እናንተ ከየት ነው የመጣችሁት? ከምን ውስጥ ነው የመጣችሁት? የት ነው የነበራችሁት? ምን ስታስቡ ነው የነበራችሁት? ከዛ ሁሉ መውጣት ይጠይቃል፣ ጊዜ ይወስዳል። ልክ እንደ ሸክላ ድስት ቀስ እያለ ግን ቀስ እያለ እናንተ ወጥታችሁ ሄዳችኋል፣ ጉባኤውን ትታችሁ ሄዳችኋል። መጨረሻ ላይ ሰው ሊቋቋመው የማይችለው የእግዚአብሔር ኃይል ይመጣል። ፈልቶ ፈልቶ ማለት ነው። እናንተ ግን የላችሁም። በቃ ሞከርኩት፣ ሄድኩ፣ እጁን ጭኖብኛል። በቃ ደግሞ ብንጸልይም አይሆንም። እኛ አገልጋዮች እግዚአብሔር ሆይ በቃ እንደገባው ሰው በቃ ይፈወስ፣ ምን አገባህ ነው የሚለኝ እግዚአብሔር ራሱ። Really ምን አገባህ? እኔ በፈለግኩት ሰዓት በወደድኩት ጊዜ የወደድኩትን ባደርግ አንተ ምን አገባህ? እንደዚህ አይነት ጸሎት የለም። እንዲህ አይነት ጸሎት አይጸለይም። እንዲህ አይነት ጸሎት አይጸለይም። አይደለም ለእኔ መንፈስ ቅዱስ ለኢየሱስም እንደዛው ነው። አይደለም ለእኔ ለታናሹ ሰው ጌታ ኢየሱስ እየሰበከ እያለ እያስተማረ እያለ እንዲፈውስ ኃይል ሆነለት ይላል። እንግሊዘኛውን ብታየው present ሆነ ይላል። መጣ። እሱ በቃ ዝም ብሎ እንግዲህ ምንድን ነው ማለት ነው? ያ ኃይል present እስኪሆን ድረስ ይሰብካል ማለት ነው። ኢየሱስ ራሱ ማለት ነው ያወራል። እየሰበከ እየሰበከ እያለ እንዲፈውስ ምን ሆነለት?
ማለት he sense it ማለት ነው። አሁን የ healing የ deliverance power እንደመጣ present እንደሆነ አወቀ። በእሱ ፈቃድ አይደለም ማለት ነው። ውጣና እንዴ ራሱን ሊገልጥ እየወደደ የሚቀመጥ ሰው የለም። ውጣና ራስን ግለጥ፣ አሁን የተመቻቸ ሰዓት ነው ሲል፣ አይ ለእናንተ ሰዓት ሁሉ የተመቸ ነው፣ ለእኔ ግን ሰዓት ሁሉ የተመቸ አይደለም አለ። እናንተ ያን time ያን ሰዓት የአብን ማለት ነው ከላይ አሁን ፈውስ ይሁን የሚለውን ሰዓት መታገስ ትችላላችሁ። አሁን ቅባት ይፍሰስ። እየሰማችሁ ነው። ስንንቀሳቀስ አንዳንድ ጊዜ anointing ይመጣል ማለት ሰዎችን ለአገልግሎት የሚያስነሳ በእኛ ቁጥጥር ስር አይደለም። ስለዚህ ብዙ ሰዎች በዛ ኃይል ይነካሉ። አንዳንድ ጊዜ deliverance ኃይል ይመጣል። ብዙ አጋንንቶች ይጮሃሉ። በእኛ ቁጥጥር ስር አይደለም። አንዳንድ ጊዜ ብዙ ሰዎች ከተመሳሳይ በሽታ የሚፈወሱበት ሰዓት ይመጣል። ስብራት፣ ወገብ ምናምን በተከታታይ ይፈወሳሉ። በእኛ ቁጥጥር ስር አይደለም። እያለፈ ያለው የሆነ ሰዓት ላይ እግዚአብሔር የፈለገው መንፈስ ነው። እኛ እሱን ነው የምናሸተው፣ እሱን ነው የምንከተለው። ክብር ለስሙ ይሁን። More መነካት ካስፈለገ ያን ነፋስ ማይገድብ የተወሰነ ሰዓት ያስፈልገናል። እኛ በጣም hurry እናደርጋለን እንደሚያቆም ስለምናቅ ማለት ነው። Catcher ኦች ይቸገራሉ ብዙ ጊዜ በጣም እንፈጥናለን። ለምን ሁልጊዜ እንደሱ አይቀጥልም። ያቺ moment ያ anointing flow የሚያደርግበት moment ነው። ያ ቅባት የሚፈስበት ሰዓት ነው። ስለዚህ በተቻለ ፍጥነት ብዙ ሰዎች ያን ቅባት tap እንዲያደርጉ እንሞክራለን ማለት ነው። ሰዎች ይንቀራፍፋሉ፣ ግን ኋላ ያልቃል። Prophecy ን ብትሉ እንደዛ ነው። መንፈስ ቅዱስ በወደደ ሰዓት የትንቢትን መንፈስ ይልካል። ስለዚህ ነቢያት መተንበይ ይጀምራሉ። አምስት ሰው ተንብዮ ይሁን፣ 10 ሰው ተንብዮ ይሁን፣ 20 ሰው ተንብዮ ይሁን፣ ሰዓቱ moment ኡ ያልቃል ማለት ነው። ሲያልቅ የእግዚአብሔር ሰው ተናገርብኝ ምናምን ብትሉ ከራሱ ነው የሚነግራችሁ። የ anointing lift አድርጓል፣ ሄዷል። እየሰማችሁ ነው። እጅህን ጫንብኝ ብትሉት የሚጭንባችሁ የማንን እጅ ነው የሚጭነው? የራሱን እጅ ነው የሚጭንባችሁ። ሄዷል። ያችን moment መጠበቅ ያስፈልጋል። የተጣደፈ ህይወት ይዛችሁ አትምጡ ወደዚህ ማለት ነው። እንደዚህ ያለ meeting ላይ ይሄ የእሁድ አምልኮ አይደለም። ቸርቾቻችሁ ጋር ስታመልኩ ልክ ነው። የእኛም እሁድ አምልኮ በሰዓት የተገደበ ነው። ሁለት shift ነው፣ በሰዓት ነው የምናደርገው። ሁሉ ነገር በሰዓት ነው። መንፈስ ቅዱስን ግን በሰዓት መገደብ አይቻልም። እየሰማችሁ ነው። ስለዚህ ስትመጡ ዘና ብላችሁ ለመቆየት ተዘጋጅታችሁ ነው። እግራችሁን ዘርጋ እንደዚህ ማለት ዝም ብሎ የተበላጠጠ ማለት አይደለም። ማለት ልባችሁ ርፍ ብሎ ኑ። ክብር ለጌታ ይሁን። አሜን ነው። Anytime መንፈስ ቅዱስ በኃይሉ ይነካቸዋል። በማንኛውም ሰዓት። አንብብልኝ፣ ይቅርታ።
ኤፌሶን ምዕራፍ 1 ቁጥር 11 እንደ ፈቃዱ ምክር ሁሉን የሚሰራ።
ተመልከቱ፣ እግዚአብሔር የሚሰራው እንደምኑ ምክር ነው ይላል?
እንደ ፈቃዱ ምክር።
እንደ ፈቃዱ ምክር። ለምንድን ነው እግዚአብሔር አትረፍርፌ ያደርጋለሁ የሚለው? ወይም አትረፍርፎ ያደርጋል? ከኛ ፍላጎታችን ትንሽ ነው የሚሆነው። ለዛ ነው ብዙ ሰው አሁን ለምሳሌ በድህነት ኢትዮጵያውያን አገልጋዮች በተለይ በድህነት ነው። ባለፈው ስናወራ ችግሩ እኮ አለኝ አንድ አገልጋይ በጣም በድህነት ስለምንመጣ ከብዙ ድህነት ነው የምንመጣውና እግዚአብሔርን ማገልገል ሲጀመር ወደ እግዚአብሔር መቅረብ ሲጀመር እግዚአብሔር አትረፍርፎ ነው የሚያፈሰው። አንተ ድሃ ነበርክና በዛው ቀጥል አይልም። እየሰማችሁ ነው? ከዛ ረግጣችሁት ማታውቁትን ሆቴል ትረግጣላችሁ፣ ለብሳችሁ ማታውቁትን ልብስ ትለብሳላችሁ፣ አድርጋችሁ ማታውቁትን ይዛችሁ ማታውቁት ብር ይመጣል። አእምሯችሁ ግን ትንሽ ሆኖ ነው የኖረው። ያን አምጥቶ የሆነ ቦታ ላይ ስራ ማስያዝ አይችልም። Busy ማድረግ አይችልም። ገንዘቡን ራሱ ሀብቱን busy ማድረግ አይችልም። ምን ማድረግ ነው የሚችለው? መብላትና መጨረስ፣ መጠጣትና መጨረስ ነው የሚችለው። Capacity እሱ ነው። መዝናናት ነው የሚችለው። እየሰማችሁ ነው ወይ? እነዚህ ነገሮች ደግሞ ጠላት ወጥመድ አድርጎ የሚጠብቅባቸው ስፍራዎች ናቸው። አጥምዶ ይጠብቃል እዛ ጋ ማለት ነው። እዛ ጋ አጥምዶ ይጠብቃል። እግዚአብሔር የሰጠው according to ራሱ በራሱ መጠን ነው የሰጠው። ሰውየው ማደግ አለበት ራሱ ሰውየው ማለት ነው። እየሰማችሁ ነው። ስለዚህ እግዚአብሔር ለምንድን ነው አትረፍርፎ የሚሰጠን?
እግዚአብሔር የ surplus አምላክ ነው ስንል ለምንድን ነው ብትሉ ከኛ ድህነት አይነሳም። እግዚአብሔር ከራሱ ሐሳብ ነው የሚነሳው። ከራሱ ልግስና ነው የሚነሳው። ራሱን ነው satisfy የሚያደርገው። አሜን በሉ እስኪ። ራሱን እንዲህ አንዳንድ ሰዎች እኮ አሉ፣ ዝም ብለው በመስጠት የሚደሰቱ ሰዎች የእናንተን ችግር አይመለከቱትም። አረ ችናት፣ አረ ዝም ብለው ውሰድ እና በመስጠት የሚደሰቱ ሰዎች አሉ። ክብር ለጌታ ይሁን። አምላካችን እግዚአብሔር ግን ከነዚህ ሰዎች በላይ ነው። አትረፍርፎ በመስጠት ምን የሚል አምላክ? ደስ የሚለው። ለምንድን ነው አትረፍርፎ የሚሰጠው? እኛ ትንሽ ነን፣ እሱ ትልቅ ነው። እኛ ድሆች ነን፣ እሱ ባለጸጋ ነው። እኛ ደካማ ነን፣ እሱ ብርቱ ነው። የሚያደርገው ነገር ሲነሳ የሚያደርገው ከራሱ ነው። Doesn't care ማለት ምንም አይነት ውስጥ እንሆን ማለት ነው። ድገመውና ስሙት።
እንደ ፈቃዱ ምክር ሁሉን የሚሰራ።
ይሄ እንደ ፈቃዱ ምክር የሚለው በሌላ ቅጅ ብታነቡት እንደ ደስታው፣ according to his good pleasure ነው የሚለው። እየሰማችሁ ነው ወይ? ደስ እንዳለው በሉ እስኪ።
ደስ እንዳለው።
በሉ እስኪ እንደገና።
ደስ እንዳለው።
ጨርሰው ስሙ።
ደስ እንዳለው ሁሉን የሚሰራ እንደ እርሱ ሐሳብ።
እንደ እርሱ ሐሳብ። አሁን እኛ እንደኛ ሐሳብ እንጸልያለን።
Yes.
እሱ ግን ሁሉን የሚያደርገው እንደምን ሐሳብ ነው?
እንደ እርሱ ሐሳብ።
እንደ እርሱ ሐሳብ ነው። 10 ስጠኝ ስትሉት እሱ እንደዛ አይነት ሐሳብ አያውቅም። የለም በሱ ዘንድ። የሚያደርገው እንደማን ሐሳብ ነው?
እንደ እርሱ ሐሳብ።
እንደ እሱ ሐሳብ ነው። ጌታ ስሙ ይባረክ።
አሜን።
ዛሬ እንደ እሱ ሐሳብ መጠን ይሆንላችሁ በጌታ በኢየሱስ ስም። ዳዊት ምን አለ? እኔ ጥቂት ነገር ነበር ያልኩት፣ አንተ ግን ለብዙ ዘመን አሰብክ አደረግከው አለ። ጌታ ስሙ ይባረክ። እንደ እርሱ ሐሳብ መጠን እስኪ ጨርሰው በቃ አሁን።
እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን።
በቃ እኛ ራሱ በክርስቶስ ደግሞ ርስትን ተቀበልን። እንደ እሱ ሐሳብ መጠን አስቀድመን ምን ያለን? የተወሰንን።
የተወሰንን።
ስለዚህ እግዚአብሔር ዛሬ አስቀድሞ እንዳሰበው እንደሱ ሐሳብ መጠን እንጂ እንዳንተ ልክ መጠን አይደለም ማድረግ የሚፈልገው። ለዛ ነው የእሱ እምነት የሚያስፈልገን፣ ያን መቀበል የሚችል እምነት። አሜን ነው። ካለዛ ግን የኛ natural ነው ማለት የምናየው ቀዳዳችን፣ ችግራችን፣ ድካማችን ነው እና ያችን ሙላ ነው የምንለው። እግዚአብሔር ደግሞ በዛ ዘንድ በሱ ዘንድ እንደዛ አይነት የለውም። አጀንዳው ሌላ ነው፣ ሐሳቡ ሌላ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ የሚመጥን እምነት ወደ ሕይወታችሁ ይምጣ በኢየሱስ ስም። እሱ ናችሁ ያላችሁን የሚያደርጋችሁ እምነት፣ ታደርጋላችሁ ያላችሁን የሚያስደርግ እምነት። ጌታ ኢየሱስ አሳ አጥማጆችን አገኘና እኔ ተከተሉኝና ሰው አጥማጅ አደርጋችኋለሁ አለ። ቀላል አይደለም ይሄ። አደርጋችኋለሁ according to his plan, pleasure, good pleasure። በቃ ፍላጎቱ እሱ ነው፣ ደስታው እሱ ነው። ስለዚህ ለእነሱ የሚያደርገው እነሱ ግን ጸልዩ እስኪ ምን ላድርግላችሁ፣ አንድ boat ካለን ሁለት boat እንዲሆንልን ሊሆን ይችላል። በመረቡ እየተቀደደ አስቸገረን፣ ማይቀደድ መረብ ብትሰጠን። ከኔ ጋር ናችሁ ወይ? ገበያው ቀዝቅዟል፣ ገበያውን ሞቅ ብታደርግልን ሊሆን ይችላል። ግን እሱ በዚህ አይነዳም። እየሰማችሁ ነው? በዚህ አይነዳም እሱ። ክብር ለስሙ ይሁን። በዚህ አይመራም እሱ። ስለዚህ ኑ ተከተሉኝና ሰው አጥማጅ አደርጋቸዋለሁ አለ። ክብር ለጌታ ይሁን። ዛሬ የሚያደርጋችሁን ጸጋ ተካፈሉ በጌታ በኢየሱስ ስም። እስኪ እጃችሁን አንሱና እግዚአብሔር አምላክ ሆይ በሉ እስኪ። እኔ ስለ ራሴ የምለውን ሳይሆን አንተ ስለ እኔ ያልከው ዛሬ ይለቀቅልኝ በሉ። በጌታ በኢየሱስ ስም ይለቀቅላችሁ። ሁልጊዜ እንደሚጠቀሰው ጥቅስ ማለት ነው። ሳኦል አህያ ፍለጋ ሄዶ ባለ ራእይ የፈለገው ባለ ራእዩ ስለ አህያው እንዲነግረው ነው። እግዚአብሔር ግን ለዚህ ሰው የያዘለት ንግስና ነው። ንግስና ነው። በጌታ በኢየሱስ ስም ያ ክብር ይገናኘን።
ስለዚህ ሕይወትህን ከእርሱ አንጻር ስትጀምረው አንተ ከምታስበው በላይ መሆን ይጀምራል። ምንድነው ማድረግ ያለብን? ለእግዚአብሔር ቃል ዓይናችንን ከፍተን ልባችንን ከፍተን ከኛ ሁኔታ መጀመር ማቆም አለብን ማለት ነው። እግዚአብሔር ሆይ ስለ እኔ የምታስበው ምንድን ነው? በቃለ ብርሃን ግለጠልኝ። ክብር ለጌታ ይሁን። ከእኔ ልብ መመንጨት የለበትም፣ ከሱ መመንጨት አለበት። የእግዚአብሔር የሆነ ነገር ደግሞ ሲመጣ ሁልጊዜ ተፈጥሯዊውን ነገር የሚያልፍ ነው። ከላይ የሆነ ሲመጣ ምድራዊውን ነገር ያልፋል። ከአምላክ የሆነ ነገር ሲመጣ ከሰው የሆነውን ነገር ያልፋል። ለዚህ ነው ለሚጨነቁ ሰዎች እግዚአብሔር ሲናገር በቃሉ ምን አለ? በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በአንዳች ምን አትበሉ አለ፣ አትጨነቁ፣ በጸሎት በልመና በምልጃ ፍላጎታችሁን ሁሉ ለእግዚአብሔር አስታውቁ እንጂ። ከዛ አእምሮን የሚያልፍ የማን ሰላም አለ? አስቡ፣ የሰውን ሐሳብ ሁሉ ቀድሞ በልጦ አልፎ ውጦ የሚሄድ ማለት ነው። የማን ሰላም? የእግዚአብሔር ሰላም። የእግዚአብሔር ስለሆነ ከላይ የመጣ ስለሆነ የሚያስጨንቃችሁን ነገር ሁሉ ያልፋል። ጌታ ስሙ ይባረክ። ግን የእግዚአብሔር ሰላም ብቻ አይደለም፣ የእግዚአብሔር በረከት ድህነትን ያልፋል። የእግዚአብሔር ኃይል ድካምን ያልፋል። አእምሮን ሁሉ የሚያልፍ የማን ሰላም? የእግዚአብሔር ሰላም። የእግዚአብሔር ሰላም በሉ እስኪ። ምንን ያልፋል? ሐሳባችሁን ሁሉ ያልፋል። የእግዚአብሔር ሰላም ነው። ክብር ለጌታ ይሁን። በጸሎትና በምልጃ ለእግዚአብሔር ልመናችሁን ስታስታውቁ አእምሯችሁን ሁሉ የሚያልፍ ክብር ለጌታ ይሁን። የእግዚአብሔር ሰላም ልባችሁና ሐሳባችሁን ይቆጣጠረዋል። ይሄን ግን ለሌላ ገልብጡት። ሌላ ነገር እንደዚሁ ይሄ ሰላም ስታጡ ነው የሚያስጨንቃችሁ። ሌላ ነገር ስትጠይቁት ችግራችሁን፣ ለዛ ነው ማከማቻ እስክታጡ ድረስ ባላፈስላችሁ ፈትኑኝ አለ። Surplus የሚያልፍ በሉ እስኪ፣ የበዛ በሉ እስኪ። እግዚአብሔር አምላክ የእሱ አምላክ ነው። ጌታ ስሙ ይባረክ። የበዛ አምላክ ነው። ክብር ለጌታ ይሁን። ፊልጵስዩስ ምዕራፍ 4 ቁጥር 7 እሱን ታገኛላችሁ። ቲቶ ምዕራፍ 3 ቁጥር 5 7 እናነብና ከኔ ጋር ናችሁ አይደለም? ቲቶ ምዕራፍ 3 5 እስከ 7።
እንደ ምሕረቱ መጠን
አሁንም ስሙ፣ እንደምኑ መጠን?
እንደ ምሕረቱ መጠን።
እንደ ኃጢአታችን መጠን አላደረገብንም ይላል። እንደምኑ መጠን?
እንደ ምሕረቱ መጠን።
አሁንም መነሻው ማን ነው?
ራሱ።
የራሱ ምሕረት ነው መነሻው እንጂ አንተ ያደረግከው ኃጢአት ትልቅ ነው ትንሽ ነው ምናምን የሚለው አይደለም። እንደ ምሕረቱ መጠን።
ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ
አሁን እንደ እርሱ መጠን የሚል አለ፣ እኛ የሚል አለ። እኔ አንድ ሰው ቢገባው ደስ ይለኛል እያወራው ያለሁት ነገር። እንደ እርሱ ምሕረት መጠን እንጂ እንደኛ መጠን አይደለም። ይሄ ለሁሉ ውሰዱት ዛሬ። እንደ እርሱ መጠን እንጂ እንደምን መጠን አይደለም፣ እንደኛ መጠን አይደለም።
እንደኛ
ከዛ ዝቅ ብሎ ስታነበው
ያን መንፈስም በጸጋው ጸድቀን
ያን መንፈስም በጸጋው ምን ብለን?
ጸድቀን በዘላለም ሕይወት ተስፋ
ጽድቁ ቀርቶ የሚለው ቀረ እዚህ ላይ ተሻረ። ጽድቁ ቀርቶ በወጉ ምን ባለኝ የሚለው የሚለው ቀረ እዚህ ላይ።
በኮነነኝ የሚለው
እና ያ እስኪ ስሙት በደንብ ዛሬ በእውነት ያ ጸጋ ያገኛችሁ በኢየሱስ።
አሜን። ያን መንፈስም በጸጋው ጸድቀን
በጸጋው ጸድቀን
በዘላለም ሕይወት ተስፋ
በዘላለም ሕይወት ተስፋ
ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ
በእኛ ላይ
አትርፎ
አትርፎ አፈሰሰው።
አፈሰሰው።
ለምንድን ነው አትርፎ ያፈሰሰው? እንደ እርሱ መጠን ስለሆነ። ጌታ ስሙ ይባረክ። እንደኛ ስራ መጠን ሳይሆን እንደ እርሱ ምሕረት መጠን። ለዛ ነው ተትረፍርፎ የሚፈስብን ምክንያት።
ሃሌሉያ።
አረ ከኔ ጋር ይሁን። በእውነት ያ መንፈስ ተትረፍርፎ ይፍሰስባችሁ በኢየሱስ ስም። ጸሎታችሁ ከዚህ በኋላ ይቀየር።
ሃሌሉያ።
እንደኔ መጠን ሳይሆን አባት ሆይ በአንተ ልብ ውስጥ እንዳለ ሐሳብ መጠን፣ እንደኔ መጠን ሳይሆን እንዳንተ ባለጠግነት መጠን፣ እንደኔ መጠን ሳይሆን እንዳንተ ቸርነት መጠን፣ እንደኔ ሐሳብ መጠን ሳይሆን አንተ አስቀድመህ እንዳሰብከው መጠን።
አሜን። አሜን።
እኛን በቤዛነት ለመታደጉ ምክንያት እሱ ነው። እኛን ምሕረት ማድረግ ብቻ እኮ አይደለም። እንደ ምሕረቱ ባለጠግነት መጠን ምሕረትን ተቀበልን ብቻ ሳይሆን መንፈሱን አትረፍርፎ በእኛ ላይ ምን አደረገው አለ? አፈሰሰ። ምክንያቱም እንደ እሱ ምሕረት መጠን ነው። እንደ እርሱ መጠን ነው። እስኪ በሉ እንደ እርሱ መጠን ነው በሉ እስኪ። ስለዚህ ዛሬ የጸሎት አቅጣጫችንን እንቀይራለን። መነሻችንን እንቀይራለን። ከኛ እንነሳም፣ ከእግዚአብሔር እንነሳለን። ከእርሱ እንነሳለን። ለዛ ነው እግዚአብሔር ማየት የሚያስፈልገን። ጌታ ስሙ ይባረክ። አያስደስትም ስታዩት? ልድገምላችሁ፣ ማስረጃ እኮ እያልኳችሁ ነው። ማስረጃ ነው እየሰጠኋችሁ ያለ። ቅድም ብያችኋለሁ። እንደ ባለጠግነቱ መጠን ይላል ፊልጵስዩስ ምዕራፍ 4 ቁጥር 19ን ስሙት። ይሄን እግዚአብሔር ሊሰጥ ሲፈልግ የሚያየው የእኛን የድህነት መጠን ሳይሆን የማንን ብልጽግና መጠን ነው የሚያየው? የራሱን ብልጽግና መጠን ነው የሚያየው። ያችን ሴት እንኳን የመዘናት ከድህነቷ ምን ብላለች ብሎ ነው። እኛን እንኳን የሚመዝነን ከዛ እኮ ነው። ከኔ ጋር ናችሁ ወይ? እኛን ራሱ የሚፈትነን እኮ ስንሰጥ ስጦታ፣ እግዚአብሔር ቤት ውስጥ ስጦታ ስንሰጥ how much እንደሰጠን ሳይሆን ከምን እንደሰጠን አይደል ማየት የሚፈልገው?
እውነት ነው።
አይደለም?
እውነት ነው።
ያቺ ሴት 2 ዲናሮችን ጣለች። ጌታ ኢየሱስ impress ሆነባት። ብዙዎች ካላቸው ከትርፋቸው ነው የሰጡት አለ። እሷ ግን ያላትን ሁሉ ምን ብላለች አለ። ለምንድን ነው የተደነቀው? እግዚአብሔራዊ ባህሪ ያየባት እሷ። እየሰማችሁ ነው ወይ? አሁን እሷ የምሰጠው ነገር ጎደሎን ይሞላል አይሞላ ምናምን ብላ አይደለም የሰጠችው፣ የደስታዋን ነው የሰጠችው። ያን ብታይ አትሰጥም። የኔ ሳንቲም ሄዳ ምን ታደርጋለች ነው የምትለው። ከኔ ጋር ናቸው። በኢየሱስ ስም ይከፈትላችሁ ዛሬ። ያቺ ሴት እንደዛ እኮ ነው። ይኸውላችሁ አሁን የእግዚአብሔር ልብና የሰው ልብ ይለያያል። ጌታ ኢየሱስ በዛች ሴት የተደሰተው በምኗ ነው ብትሉ በሰጠችው የገንዘብ መጠን አይደለም። ቢሆን ኑሮ አትሰጥም። አሁን እኔ ሰጠው አልሰጠው ምን ይጨምራል ትልና ታቆማለች ማለት ነው። ይሄ የሰው አስተሳሰብ ነው። ሊሰጥ ሲል ሰውን ያያል። የለበሰው ምንድን ነው? የሚመጥነው ይሄ ነው ይላል። የሚመጥነው ነገር ስለሌለኝ አልሰጠውም ይላል። ትልቅ ከሆነበት፣ ካነሰበት ደግሞ ቀንሶ ይሰጠዋል። ለእሱ ይሄን ያህል ይሆናል። እግዚአብሔር ግን እንደዛ አይደለም። እግዚአብሔር እንደዛ አይነት አምላክ አይደለም። ስለዚህ ያቺ ሴት ልትሰጥ ስታስብ እንደዛ አይነት ልብ የላትም። በቃ ያን አይታ የመስጠት ልብ የላትም። ደስታዋን ነው ያደረገችው። ደስታዋ ደግሞ ሙሉን መስጠት ነው። አወጣችና ሙሉን ሰጠች። ኢየሱስ በጣም ተደነቀ። ለምንድን ነው የተደነቀው? ሰማያዊ የሆነ ባህሪ ያየ እሷ ውስጥ ነው። ከላይ የሆነ ባህሪ ያየ። እግዚአብሔር ልክ እንደዚህ ነው። ክብር ለጌታ ይሁን። ከኔ ጋር ናችሁ ወይ? ስማችሁን ጥሩና እሷን አይቶ በቃ ለእሷ እንኳን ይሄን ያህል ካረኩላት ይበቃታል፣ እዚህ ካደረስኳት ይበቃታል አይልም። እንደዛ አይልም እግዚአብሔር። አንብበው እስኪ ስሙ።
አምላኬም እንደ ባለጠግነቱ መጠን አሜን።
እንደ ነው ዛሬ እያየን ያለ ነው። እንደኛ መጠን ሳይሆን እንደማን መጠን?
እንደ እርሱ
እንደ እርሱ መጠን። አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሲሰጣችሁ፣ የሚያስፈልጋችሁን ነው የሚሰጣችሁ። ግን የሚያስፈልጋችሁን measure የሚያደርገው ባስፈለጋችሁ መጠን ሳይሆን በምን መጠን ነው?
ሃሌሉያ።
በባለጠግነቱ መጠን ነው የሚያስበው።
ሃሌሉያ።
እኔና እናንተም እኮ ብንሆን ያን እኮ ነው የምናደርገው። እኔ ብዙ ጊዜ ከነብሩክ ጋር ድሮ አወራ ነበረ። አይመጥነንም እላቸዋለሁ። ይሄ ነገር እኛን አይመጥነንም፣ እኛን አይገልጸንም። እና ስናወራ ይሄን አይመጥንም። አንድ የንጉሥ ልጅ የሆነ ሰፈር ሄጄ፣ እዚህ ሀገር የለም አይደል ብዙ ሻሜታ ነው የሚባለው። ሻሜታ ልጠጣ ቢል ንጉሱ ይበሳጫል። ውስኪ ጠጣ ይላል። መቼም መጠጣት እንትን ከሆነ ማለት ጥሩ አይደለም። ይህ ምሳሌ ግን ደግሞ ውስኪ ይጠጣል እንዳትሉ ሄዳችሁ እግዚአብሔር ምሕረት ያድርግላቸው። አይጠጣም። እሺ፣ ብዙ በክርስቲያን ንጉሥ ስለማላምን ነው። እና ቢል ሰውየው ያፍራል በልጁ። እንዴት ነው የወረደ mind እንደዚህ የኖረህ ወርደህ ሻሜታ የመጠጣት፣ እኔ እዚህ ስንቱን ጁሱን ምኑን እያረኩልህ ብሎ ማለት ነው። እየሰማች ነው። የሚያስበው ልጁን according to his riches ነው የሚያስበው። ከኔ ጋር ናቸው ወይ? እንደ እርሱ ባለጠግነት መጠን ነው ልጁን የሚያስበው። ዛሬ ሽግግር ይሁን በጌታ በኢየሱስ። እኔ የንጉሥ ልጅ ነኝ በሉ እስኪ። የሰማይ ንጉሥ ልጅ ነኝ በሉ እስኪ። እኔ የእግዚአብሔር ልጅ ነኝ በሉ እስኪ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ምን ይለባቸዋል? ይሞላባቸዋል። በክብር በክርስቶስ ኢየሱስ። እኔ በጣም ክብር ለጌታ ይሁን። እንዲያውም እግዚአብሔር ያው በክብር ነው እኮ የሚሞላው። በክብር ማለት በክብር status ኣችሁ ደረጃችሁ ሳይወርድ፣ ለማኝ ሳትመስሉ፣ ወራዳ ሳትሆኑ፣ ሳትለማመጡ በክርስቶስ ኢየሱስ በክብር እንደ ባለጠግነቱ መጠን። ስለዚህ የ prayer የጸሎት መለኪያችን ዛሬ እንቀይራለን። እንደ እርሱ መጠን እጸልያለሁ በሉ እስኪ፣ በሉ እስኪ፣ እንደ እርሱ ባለጠግነት መጠን እጸልያለሁ። ሃሌሉያ። አንድ የመጨረሻ እናንብብና ወደ ጸሎት እንሄዳለን። ክብር ለጌታ ይሁን። ለምንድን ነው እግዚአብሔር እንደሱ መጠን መስጠት የፈለገው? አሁንም ቅድም ለምንድን ነው አልን፣ መልስ አመጣን። አሁን ደግሞ ለምንድን ነው እግዚአብሔር እንደ እርሱ መጠን መስጠት የፈለገው? ምክንያቱም እግዚአብሔር አምላክ ሰውን በመልካችን እንደ ምሳሌያችን እንፍጠር ነው ያለው። እየሰማችሁ ነው? መነሻው እሱ ነው። ሰውን እንደምናችን በመልካችን እንደምናችን። ስለዚህ ሰው የሚያስፈልገው ሰውየው ነኝ እንዳለው መጠን ሳይሆን፣ አንድ ትልቅ ስራ ቦታ ብትቀጠሩ አንዳንድ መስሪያ ቤቶች ፕሮቶኮል አላቸው። ያን ከዛ ውጭ መሆን አትችሉም። ፕሮቶኮሉ ያስገድዳቸዋል። ግልጽ ነው እያልኩ ያለት። አንዳንድ መስሪያ ቤት የሆነ ልብስ እንድትለብሱ ያስገድዳል። ለዛ ደግሞ ይደጉማቸዋል። ራሱ የሆነ የምትነዱት መኪና፣ የምትለብሱት ልብስ፣ የምትኖሩበትን ቤት ሁሉ ይቀይርላቸዋል። ምክንያቱም ያ ስፍራ አይመጥንም። ከኔ ጋር ናቸው ወይ? እግዚአብሔር ሰውን በመልካችን እንደምናችን አለ፣ እንደ ምሳሌያችን እንፍጠር አለ። ስለዚህ በእግዚአብሔር አእምሮ ውስጥ ያለው ሰው እሱን የሚመስል ነው። እሱ ያለው ነገር እንዲኖረው የተገባ ማለት ነው። የገባው ሰው አለ ወይ? የገባው ሰው አለ ወይ? እኔ ልጄ እኔ እየጠገብኩ እሱ ለማኝ እንደሆነ እፈልጋለሁ። እኔ ያማረ ቤት ውስጥ እየኖርኩ እሱ የሆነች ድንኳን ውስጥ እንዲኖር እፈልጋለሁ። የእኔ መልክ ከሆነ፣ የእኔ ምሳሌ ከሆነ፣ ሰውን አለ እግዚአብሔር እንደ መልካችን በምናችን እንፍጠር አለ፣ በምሳሌያችን እንፍጠር። ስለዚህ ምን ይላል መጽሐፍ ቅዱስ መዝሙረ ዳዊት ላይ? እናንተ አማልክት ናችሁ ይልና ነገር ግን ይላል እንደ ሰው ትሞታላችሁ ይላል። የተሰጣቸው ክብር አለ። አካሄዳቸውና መንገዳቸው ግን እንደ ተራ ሰው ነው። እግዚአብሔር በዛ አዘነና ፍርድና ጽድቅን ስለማያደርጉ ማለት ነው። የሰጠኋችሁ position እንድትፈርዱ ነው። በጽድቅና በእውነት እንድትፈርዱ ነው። እኔን እንድትወክሉ ነው። የእኔ family ናችሁ። የኤሎሂም family ናችሁ። ክብር ለጌታ ይሁን። ኤሎሂም በነገራችን ላይ ብዙ ቁጥር ቃል ነው። ለስላሴ ብቻ የተነገረ አይደለም። እናንተ you are ኤሎሂም። ስለዚህ እግዚአብሔር አምላክ ሊያደርግልን የሚፈልገው ሰውን define ባደረገው መጠን ነው። ሰውን define ባደረገው መጠን ነው። ሰው ወደ እሱ ሲጸልይ እግዚአብሔር ሰው ብሎ የሚያውቀውን ሰው የሚመጥን ነገር ማድረግ ይፈልጋል። ክብር ለጌታ ይሁን። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? መዝሙር 82 ከ6 እስከ 7 አንብበን ወደ ጸሎት ልንሄድ ነው። ታገሱ። በእውነት ዛሬ ሐሳባችሁ ተቀይሮ ሄዱ በጌታ በኢየሱስ ስም። በሕይወታችሁ ታምራት መሆን ይጀምራል። ጸሎታችሁ ሁሉ በታምራት የታጀበ ይሆናል። ለምን? የእግዚአብሔር ልብ ስታገኙት እግዚአብሔር ይደሰታል። እምነት ቀላል ነው ለእናንተ። ጌታ ስሙ የተባረከ ይሁን።
አሜን።
እደርስበታለሁ ብላችሁ የማታስቡትን ስፍራ ሁሉ መርገጥ ትጀምራላችሁ። በትግል አይደለም፣ በቀላል መርገጥ ትጀምራላችሁ። እየተጨረጨራችሁ ሰው አጭበርብሮ ዋሽቶ ገሎ ሰርቆ የሚገባበትን እናንተ ግን በክብር በክርስቶስ ኢየሱስ ትገቡበታላችሁ። ኢየሱስ ጌታ ነው። በክብር በክርስቶስ ኢየሱስ ክብራችሁ ሳይቀንስ አቋማችሁ ሳይንሸራተት እግዚአብሔር እዛ ስፍራ ላይ ያቆማችኋል። እስኪ በሉ በክብር በክርስቶስ ኢየሱስ በሉ እስኪ። የሚያስፈልገኝን ሁሉ እንደ ባለጠግነቱ መጠን ይሞላብኛል በሉ እስኪ። አሁን ይሄ የሚያስፈልገኝ የሚለው አሁን የኔ ጥረት የኔ እጦት አይደለም። According to ማለት ነው his plan and his purpose። እሱ በመልኩና በምሳሌ ፈጥሮኛል አይደለ? የእሱ ልጅ ሆኜ ለመገለጥ የሚያስፈልገኝ፣ የእሱ ባሪያ ሆኜ ለመገለጥ የሚያስፈልገኝ፣ የእሱ አገልጋይ ሆኜ ለመገለጥ የሚያስፈልገኝ እንጂ የሚያስፈልገኝ ሽሮና በርበሬ ማለት አይደለም። በክብር የሚባለው እሱ ነው። በኢየሱስ ስም ዛሬ እሱ ያገኛችሁ። በጌታ በኢየሱስ ስም የሚያስፈልጋችሁን እግዚአብሔር አምላክ እንደ እርሱ ባለጠግነት መጠን በክብር በክርስቶስ ኢየሱስ ይሙላባችሁ። ምክንያቱም ያስፈልገኝ ነበር ይሄ ሁሉ በብዙ እኔ ድሮ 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 በቃ ድሮ እንዲህ አይነት ነገር እንዲሆን አስባለሁ። እግዚአብሔር ወይ እኔን የምትጠቀምብኝ ከሆነ እኔ በጣም ትንሽ ሰው ነኝ፣ ልታነሳኝ ይገባል። እኔ በጣም ደካማ ሰው ነኝ፣ ልታበረታኝ ይገባል። እኔ ምንም communication skill የለኝም፣ አንተው ራስህ ልትቀድምልኝ ይገባል። አሁን communication skill ኤ ባዶ መሆኑን ራሱ እንደ ጥቅም ይጠቀምበታል እግዚአብሔር። አይ እሱ እኮ በቃ አይችልበትም ና አለፍ እባላለሁ ማለት ነው። አንዳንድ ሰው ደውሎ ራሱ አንተ መቼም ይሄን አትችልበትም እና እንዲህ ነገር አለ ና አለፍ ግባ ይለኛል ማለት ነው። ጌታ ስሙ ይባረክ። አሜን ነው ወይ? በክብር በክርስቶስ ኢየሱስ ሃሌሉያ። ኤፌሶን ምዕራፍ 3 ቁጥር 20 ላይ ምን ይላል? በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው የእርሱ ኃይል ማለት በእኛ እንደሚሰራው የእርሱ ኃይል መጠን፣ የእኛ ኃይል መጠን ሳይሆን የማን ኃይል መጠን?
የእርሱ ኃይል
የእርሱ ኃይል መጠን ከምንለምነው ወይም ከምናስበው አብልጦ ሊያደርግ ለሚቻለው ለእርሱ በክርስቶስ ኢየሱስ በቤተ ክርስቲያን በኩል ከዘላለም እስከ ዘላለም ክብርና ምስጋና ይሁን ይላል።
አሜን።
ከምንለምነው ወይም ከምናስበው እግዚአብሔር ሲያደርግ እንደዚህ ነው። ጌታ ስሙ ይባረክ።
አሜን።
According to his power፣ እንደሱ ኃይል መጠን። እስኪ በሉ እንደሱ ኃይል መጠን በሉ እስኪ።
እንደሱ ኃይል መጠን።
ወደ surplus life ለመግባት ማለት ነው።
ሃሌሉያ።
ከናንተ በላይ ወደሆነ የተትረፈረፈ ህይወት፣ ወደ ፍሬያማ ህይወት ለመግባት ይሄ በጣም አስፈላጊ ነው። ክብር ለስሙ ይሁን።
አሜን።
ሃሌሉያ።
አሜን።
መዝሙር 81 ከ9 እስከ 16 ይሄ ነው የመጨረሻው ንባባችን የሚሆነው ብዬ አስባለሁ። ከዛ እንጸልያለን። መዝሙር
አንተስ ብትሰማኝ ሌላ አምላክ አይሆንልህም፣ ለሌላ አምላክም አትሰግድም።
በቃ ሌላ አምላክ አይሆንልህ፣ ለሌላ አምላክ አትንበረከክም። ማንም በአንተ ላይ ገዢ አዛዥ አይሆንብህም፣ አንተ እኔን ከሰማኸኝ አለ።
አሜን። Yes.
ጌታ ስሙ ይባረክ።
አሜን። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ እሞላዋለሁ።
በቃ አፍህን አስፋ ምን እለዋለሁ አለ?
እሞላዋለሁ።
እሞላዋለሁ። አፍህን አስፋ ምን እለዋለሁ አለ?
እሞላዋለሁ።
እሺ ቀጥል። ስሙት።
ሕዝቤ ግን
ሕዝቤ ግን
ቃሌን አልሰሙኝም፣
ቃሌን አልሰሙኝም፣
እስራኤልም አላደመጠኝም። እንደ ልባቸው ሥራ ተውኳቸው፣
አሁን ችግሩ እዚህ ላይ ነው። እንደምን ተውኳቸው አለ?
እንደ ልባቸው ስራ።
እንደ ልባቸው ስራ ተውኳቸው። እኔ ያሰብኩላቸው ሌላ ነው። እኔ ያስኩላቸው ሌላ ነው። ግን አልሰሙኝም። ጎናቸው ያለውን ሰው ስማ እግዚአብሔርን በሉት። እሱ ለአንተ የተሻለ አስቦልሃል። የበለጠ አስቦልሃል። በእርሱ መጠን አስቦሃል። በእርሱ ልክ አስቦሃል። ሃሌሉያ።
አሜን።
እሺ እስከ 9 ነው አይደል?
ሄደናል። እንደ ልባቸው ስራ ተውኳቸው፣ በልባቸውም ሐሳብ ሄዱ።
እሺ
ሕዝቤ ሰምቶኝ ቢሆን
በጣም ልቤን የነካኝ ቃል ይሄ ነው። ሕዝቤ ሰምቶኝ ቢሆን
እስራኤልም በመንገዴ ሄደው ቢሆን
እስራኤል በመንገድ ሄዶ ቢሆን
ጠላቶቻቸውን ፈጥኜ ባዋረድኳቸው ነበር።
በቃ ዛሬ በእውነት በዚህ ቃል ለመሄድ ፈቃደኛ ስንሆን ሕዝቤ ቢሰማኝ አለ፣ ሕዝቤ ቢያደምጠኝ ጠላቶቻቸውን ፈጥኜ ምን ባረኳቸው ነበር?
ባዋረድኳቸው ነበር።
ጠላቶቻችሁ ፈጥነው ይዋረዱላቸዋል። ተባባሉ። የእግዚአብሔርን ድምፅ ስትሰማ ተባባሉ። ቃሉን ስትሰማ ስትታዘዘው እግዚአብሔር ጠላትህን ፈጥኖ ያዋርደዋል።
እግዚአብሔር ጠላትሽን ፈጥኖ ያዋርደዋል።
ስሙት፣ እንደገና ስሙት።
አሜን። ጠላቶቻቸውን ፈጥኜ ባዋረድኳቸው ነበር፣ በሚያስጨንቋቸውም ላይ እጄን በጣልኩ ነበር።
በሚያስጨንቋቸው ላይ እጄን የእግዚአብሔርን ቃል መስማት፣ ድምፁን መስማት የእግዚአብሔርን ክንድ ያዘረጋል።
ሃሌሉያ። የእግዚአብሔር ጠላቶችም በተገዙለት ነበር።
የማን ጠላት?
የእግዚአብሔር ጠላቶች።
አያችሁ፣ ጠላቶቻችሁን በመታሁላችሁ ነበር፣ ፈጥኜ ክንዴን ዘርግቼ ባዋረድኳቸው ነበር ካለ በኋላ የእናንተ ጠላት እኮ አታውቁም እንጂ የማን ጠላት ነው አለ?
የእግዚአብሔር ጠላት።
የእግዚአብሔር ጠላት ነው።
ሃሌሉያ።
ጠላቴን ምታለኝ ስትሉ ከእናንተ ከተነሳችሁ የእናንተ ጠላት ነው። ከእግዚአብሔር ስትነሱ ግን ጠላታችሁ የማን ጠላት ነው? የእግዚአብሔር ጠላት ነው። ፍላጎታችሁ የማን ፍላጎት ይሆናል? የእግዚአብሔር ፍላጎት ይሆናል። መሻታችሁ የእግዚአብሔር ነው። እግዚአብሔር ይፈልገዋል። ያን ለብሰ አሁን ቅድም ብያቸዋለሁ። መስሪያ ቤት ደረጃ ያለው መስሪያ ቤት ስትገቡ ያን ፕሮቶኮል እንድትጠብቁ ሲያስገድድ የእናንተ ፍላጎት አይደለም፣ የእሱ ፍላጎት ነው። የእሱ ፍላጎት ነው። እናንተ መልበስ አለባችሁ፣ መጫመት አለባችሁ። መኪናው፣ ቤቱ፣ ምኑ ያስፈልጋችኋል። የሚያስፈልጋችሁ የመስሪያ ቤቱ ፍላጎት ስለሆነ ነው። አሁን እግዚአብሔር ምን አለ? የእናንተ ጠላቶች እኮ የኔ ጠላቶች ናቸው አለ። ድምፄን ብትሰሙ ያዘዝኳችሁን ብታደርጉ ጠላቶቻችሁን አዋርድላቸዋለሁ፣ እጄን እዘረጋለሁ አለ። ከዛ ጠላቶቼን አለ። ክብር ለጌታ ይሁን።
አሜን።
ዛሬ ወደዛ ደረጃ መሻገር የሚፈልግ ሰው አለ?
አሜን።
ድል የእናንተ ይሆናል በኢየሱስ ስም። ከምትጠብቁት በላይ ድል የእናንተ ይሆንላቸዋል። እንጨርሰው አይደል? እስኪ
የእግዚአብሔር ጠላቶችም በተገዙለት ነበር፣ ዘመናቸውም ለዘላለም በሆነ ነበር።
በቃ
ከስንዴም ስብ ባበላቸው ነበር።
ከስንዴም ስብ ማለት የከበረውን ማለት ነው።
Wow!
ከስንዴም ስብ ባበላቸው ነበር።
ከዓለቱም ማር ባጠገባቸው ነበር።
ከዓለቱም ማር ባጠገባቸው ነበር። እግዚአብሔርን መስማት ስንጀምር ጠላቶቻችን የእሱ ጠላቶች ይሆናሉ። የሰፈር ጠላት ይቀራል ማለት ነው። ክብር ለጌታ ይሁን። ይህ አላ ሰፈር ታውቃላችሁ፣ ወገቡን ይዞ ድሮ አስታውሳለሁ። አንቺ ምናምን ምናምን ድራማ ነበረ። አንድ ምንድን ነው የሚባለው የሆነ ቲያትር ነበረ እዚህ የቀለጠው መንደር። ድሮ ልጆች ሆነን የቀለጠው መንደር እናይ ነበርና ወገቧን ይዛ ያቺም ወታ ሙልጭ አድርገው ይሰዳደባሉ። የእነሱ ዓለም ያን ይመስላል። አንድ ሰው ግን ሲሻገር ሲወጣ ጠላቱ ራሱ ደረጃ አለው። ጠላቱ ራሱ ደረጃ አለው። እውነቴን ነው የምላችሁ። ዝም ብሎ ተራ ደረጃ ተራ ጠላት ሁሉ አይኖራችሁም እኮ። የማን ጠላት ነው የእናንተ ጠላት የሚሆነው? በቃ ብቻ ነው የሚሆነው። ይሄ ዝም ብሎ ሰፈር ወገቡን ይዞ የሚጯጯህ ጠላት አይኖራችሁም። እነሱ እንዲያውም ያከብሯቸዋል። አልፋችሁ ስትሄዱ ማምዬ ትንሽ ጣል ታረጊ ነው የሚሏችሁ። ልብሴን ትቀይሪ ነው የሚሏችሁ። የእግዚአብሔር ጠላት የእናንተ ጠላት ይሆናል።
ዛሬ ወደዛ ደረጃ መሻገር ይሁን። እኔ አንድ ሰው ከፍ ብሏል ብዬ አምናለሁ በዚህ መልእክት። ከተራ ፍላጎት፣ ከተራ ጠላት፣ ከተራ መንደር እግዚአብሔር ያወጣቸዋል። ስሙ ይባረክ። ከተራ ተራ ከሆነ የሆነ በሆነ ባልሆነ ነገር ስትናታረኩ ከምትወዱበት ነገር እግዚአብሔር እሱ ውስጥ የለም። እግዚአብሔር እንደው የእሷን ነገር አሳየልኝ ምናምን አይሰራም። እሱ ጠላቱ ስላልሆነች ማለት ነው። እግዚአብሔር ተነሱና እስኪ እንጸልይ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።